ሰላም ጤና ይስጥልኝ። በጌታ የተወደዳችሁ እንደምናላችሁ። ምንተስኖት ደስታ እባላለሁ። በገርጂ ቤተክርስቲያን የወጣት አገልግሎት ዘርፍ የወጣት ኮሚቴ አባል ነኝ። እንዲሁም ደግሞ በሙያዬ የጤና ባለሙያ ነኝ፣ pharmacist ነኝ። በ expert pharmacist ደረጃ ማለት ነው። ዛሬ እግዚአብሔር ፈቅዶና ወዶ ስለ አንድ ጉዳይ ልንነጋገር ነው። እሱም ስለ ደም ልገሳ ነው። እንደ ገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ከሰኔ 29 ጀምሮ ላለው የወጣቶች ኮንፈረንስ በ sub ኮሚቴ ተደራጅተን አንዱን ይሄ ያለበትና ሌሎች ፕሮጀክት ያሉበትን department lead የማደርገው እኔ ነኝ። ደምን እንለግስ እና ፕሮግራማችንን በተለየ የቤተክርስቲያን ምዕመኖቻችንን፣ በዙሪያችን ያሉ፣ በቤተክርስቲያናችን አካባቢ ያሉ፣ በዛ ሰፈር የሚኖሩ ሰዎችን፣ ጓደኞቻችንን አብረን በመነቃቃት ወደዚህኛው አገልግሎት እንሂድ በማለት ይህንን ፕሮግራም አዘጋጅተናል። ደም ለምን እንለግስ ወደሚለው ሀሳብ በኋላ ላይ እመጣለሁ። ነገር ግን ዋናውና ትልቁ ነገር በተለይ ቤተክርስቲያናችን እኔ በእኔ በአጭር እድሜ እንኳን የማውቀው በተለይ በ community service ውስጥ ትልቅ ልዩ ሚና አላት። So ማህበረሰቡን በምን እናግዝ ብለን ስናስብ የመጣልን አንዱ ሀሳብ ይሄ ነው። ደምን በተመለከተ ጥቂት ሀሳቦችን ስንወያይ በመጀመሪያ ደም ምንድን ነው? ደም ምንድን ነው የሚለውን ስንመለከት እኔ የመጀመሪያውን definition መጽሐፍ መንፈሳዊ ሀሳብ ያለው ለማድረግ ፈልጌያለሁ። ምክንያቱም ልዩ የሆነ የእግዚአብሔር ስጦታ ነው። ልዩ የሆነ የእግዚአብሔር ስጦታ ነው ስንል በመጽሐፍ ቅዱሳችን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 19 ላይ እንከን የሌለበት ነውር አልባ የሆነ የክርስቶስ ኢየሱስ ደም እንደዋጀን ጴጥሮስ ይናገራል። So እኛ በህይወት የቆየነው፣ የመኖር የቻልነው፣ ደህንነትን ያገኘነው ውድ የሆነ የክርስቶስ ኢየሱስ ደም ፈሶልን ነው። የክርስቶስ ኢየሱስን ደም አግኝተን ነው። So ከዚህ concept ተነስተን ነው እንግዲህ ደም ልገሳ የሚለውን ሀሳብ ይዘን እየቀጠልን ያለነው። ለህይወት መኖር እጅግ በጣም አስፈላጊ ነገር ነው። ደም ባይኖር በሰውነታችን ውስጥ ሊሆን የሚችለውን ማሰብ በጣም ቀላል ነው። ምክንያቱም ደም በሰውነታችን ውስጥ አስፈላጊ የሆኑ ንጥረ ነገሮችን ወደ ተለያዩ የሰውነት ክፍል የሚያዘዋውር፣ እንዲሁም ደግሞ ለምሳሌ ኦክሲጅን፣ fresh የሆነ የኦክሲጅን ወደ ሰውነታችን ውስጥ ገብቶ ወደ ተለያየ የሰውነታችን ክፍል የሚሰራጨው በደም አማካይነት ነው። ሰውነታችን ደግሞ የሚያስወግደው ንጥረ ነገር ሌሎችን እንዲሁም በተለይ ደግሞ ካርቦን ዳይኦክሳይድን ከሰውነታችን እንደገና ከተለያዩ የሰውነት ክፍል ወጥቶ deoxygenation የሚከናወነውም በደም አማካይነት ነው። So ደም አቅም እንዲኖረን፣ ጉልበት እንዲኖረን፣ እያንዳንዱ የሰውነት ክፍሎቻችን በተገቢ ሁኔታ function እንዲያደርጉ፣ ስራቸውን እንዲያከናውኑ በጣም የሚረዳ ነው። እነዚህ የሰውነት ክፍሎቻችን ከደም ውጪ ብናስባቸው በህይወት ስለመኖራቸው ምንም ዋስትና የላቸውም። ለዚህ ነው ለህይወት መኖር እጅግ በጣም አስፈላጊ ነው ያልነው። በሌላ መልኩ ደግሞ ስንመለከት ደምን ሊተካ የሚችል ምንም አይነት ንጥረ ነገር ከውጭ ልናገኝ አንችልም። So የሚተካው ምንም አይነት መድኃኒት የሌለው ነገር ነው። So ደምን ልንለግስ ነው ስንል ለሌሎች በህይወት መኖር ምክንያት ለመሆን፣ ደምን ልንለግስ ነው ስንል ደም የሚያስፈልጋቸው ሰዎች በምንም መንገድ ሊተኩት የማይችሉትን ነገር ልንሰጣቸው ነው እያልን ነው። ከዛ በበለጠ ደግሞ ልዩ የሆነውን የእግዚአብሔርን ስጦታ ለሌሎች እያካፈልን ነው ማለት ነው። ደም በውስጡ የተለያዩ ህዋሳትን ይይዛል። በተለይም ቀይ የደም ሴል የሚባል ህዋስ አለ። ይህ ቅድም ስናገር ነበር፣ ኦክሲጅንን በመላው የሰውነታችን ክፍል ለማሰራጨት የሚጠቅም ነው። ከዛ ባለፈ ደግሞ ዋና ዋና function ኦቻቸውን ነው የምገልጸው። ነጭ የደም ህዋስ ደግሞ በሰውነታችን ውስጥ በሽታን የሚከላከል ነው። እንደ ወታደር fight የሚያደርግ ነው። የማንኛውንም አይነት ኢንፌክሽን፣ ማንኛውንም አይነት በሽታ በሰውነታችን ውስጥ ሲገኝ ቁጥራቸውን ጨምረው የሚዋጉ፣ የሚከላከሉ፣ በሽታን ተከላካይ የሆኑ ህዋስ ነው። ይህንን በደም ውስጥ ነው የምናገኘው። ከዛ ባለፈ ደግሞ የደም መፍሰስን ለማቆም የሚረዱ ናቸው። በተለያየ አጋጣሚ ከሰውነታችን ደም ሊፈስ የሚችልባቸው አጋጣሚዎች በአደጋ ምክንያት፣ በቀዶ ጥገና ምክንያት፣ በወሊድ ምክንያት፣ በተለያዩ አጋጣሚዎች ከሰውነቶቻችን ደም የሚፈሱባቸው ሁኔታዎች ሊኖሩ ይችላሉ። ይሄ ደም ፈሶ ፈሶ ማለቅ የለበትም። ከዚህ የተነሳ ደም መፍሰሱን ማቆም አለበት። ይህም platelet በሚባለው ህዋስ ምክንያት የተቀደደ፣ የቆሰለ፣ አደጋ የገጠመን ጊዜ ደሞቻችን ከጥቂት ጊዜ በኋላ ቶሎ የሚቆሙበት ምክንያት platelet የሚባል የደም ህዋስ በደም ውስጥ ስለሚገኝ ነው። በመጨረሻም ዋናው ሌላኛው የደም ንጥረ ነገር ፕላዝማ የሚባል ነው። ይህ ደግሞ ምግብና ሌሎች ንጥረ ነገሮችን በሰውነታችን ውስጥ ለማዘዋወር የሚረዳ የደም ህዋስ ነው። So ይሄ ደም የሚያስፈልጋቸው እነማን ናቸው ብለን ስንመለከት የተለያዩ የህብረተሰብ ክፍሎች ይሄን ደም ያስፈልጋቸዋል። በዋናነት የተጠቀሱትን ነው እዚህ ቦታ ላይ ይዤ የመጣሁት። አንደኛው ከፍተኛ የሆነ የደም ማነስ ችግር ያለባቸው ህመምተኞች ደም ያስፈልጋቸዋል። በሁለተኛ ደረጃ ደግሞ ከፍ ያለ ቀዶ ሕክምና የሚያስፈልጋቸው ሰዎች ወደ ቀዶ ሕክምና ክፍል ሲገቡ አስቀድሞ የተዘጋጀ የደም unit ኖሮ ነው ይህ የቀዶ ሕክምና process ኡ ራሱ የሚጀመረው። ከዛ ባለፈ ደግሞ በተለያየ አደጋዎች ሳቢያ ምክንያት ብዙ ደም የፈሰሳቸው ሰዎች ደም ያስፈልጋቸዋል። ከዛ ውጪ የካንሰር ህመምተኞች፣ በተለይ እነዚህ የካንሰር ህመምተኞች በተለያየ ጊዜ ደም regularly እንደሚያስፈልጋቸው ነው የምናውቀው። ከዛም ባለፈ ደግሞ በወሊድ ወቅት ብዙ ደም የሚፈሳቸው እናቶች ደም ደግሞ ያስፈልጋቸዋል። እንደውም በሀገራችን አንዲትም እናት በደም እጥረት ምክንያት መሞት የለባትም የሚል መፈክር አለን። ከዛ ባለፈ በተለያዩ የጤና ችግሮች ሳቢያ እንደተወለዱ ደም የሚያስፈልጋቸው ደግሞ ጨቅላ ህጻናቶች አሉ። በቃ እንደተወለዱ ደም የሚያስፈልጋቸው ጨቅላ ህጻናቶች አሉ። እኔም የማውቃቸው ታሪኮችም አሉ እጅግ በጣም የሚያሳዝኑ። እና ስለዚህ ደም የሚያስፈልገው ከህፃናት፣ አዋቂ ወይ በእድሜ ትልቅ ወይ ትንሽ ብለን የምንከፍለው ሳይሆን ከእድሜ ገደብ ውጪ በተለያዩ አጋጣሚዎች ምክንያት ደም የሚያስፈልጋቸው ሰዎች እጅግ ብዙ እንደሆኑ ነው የምንመለከተው። ሌላው በዘር ውስጥ የሚመጡ የደም መርጋት ችግር ያለባቸው ሰዎችም እንዲሁ በተለያየ ጊዜ ደም supply እንደሚያስፈልጋቸው ነው የምንመለከተው። ከፍተኛ ቃጠሎም የደረሰባቸው ሰዎች ደም ያስፈልጋቸዋል። So እነዚህ major የሚባሉ ናቸው። እነዚህ በዋናነት የተጠቀሱ ናቸው። ሌሎችም ሊኖሩ ይችላሉ። So ምን ያህል ሰው ደም ቢሰጥ ታዲያ እንደነዚህ አይነት ችግር ያለባቸውን፣ ቀደም ብዬ ስጠቅስ የነበርኩበትን ችግር ያለባቸውን ሰዎች address ማድረግ ይቻላል? በዓለም ላይ በእያንዳንዱ ሰከንድ፣ ልብ በሉ፣ በእያንዳንዱ ሰከንድ፣ አሁን አንድ ስንል አንድ ሰው ደም ያስፈልገዋል። ሁለት ብዬ ስቆጥር ሌላ ሰው ደም ያስፈልገዋል። ሶስት ብዬ ስቆጥር ሌላ ሰው ደም ያስፈልገዋል። So ምን ያህል ደም እንደሚያስፈልግ እዚህ ቦታ ላይ እንረዳለን። አንድ ሰው በእያንዳንዱ ሰከንድ ደም ያስፈልገዋል። በኢትዮጵያ ደግሞ ስንመለከት በዓመት ከ100 እስከ 150 ሺህ unit ከረጢት፣ unit ማለት አንድ ሰው ደም supply ሲያደርግ የሚቀዳበት ከረጢት ማለት ነው። So ይሄ ከ100 እስከ 150 ሺህ፣ አንድ ሰው at a time በ3 ወር ጊዜ ውስጥ ሊሰጥ የሚችለው አንድ unit ወይም አንድ የደም ከረጢት ነው። So ከ100 እስከ 150 ሺህ unit ማለት ከ100 እስከ 150 ሺህ ለጋሾች ሳያቋርጡ በየ3 ወር የሚለግሱ ያስፈልገናል። በአዲስ አበባ ደግሞ ካገኘሁት ጥናት ተነስቼ ስመለከት በቀን ከ100 እስከ 120 unit ከረጢት ደም የሚያስፈልጋቸው ሰዎች አሉን። ከ100 እስከ 120 ከረጢት ደም የሚያስፈልጋቸው ሰዎች አሉ። ስለዚህ እኛም በገርጂ ቤተክርስቲያን at least 100 ሰዎች የአንድ ቀን የደም unit ን፣ የደም ፍላጎትን meet ለማድረግ ተነሳስተን ነበር ይህንን ፕሮግራም የጀመርነው። ይህን ፍላጎት ለማሳካት ታዲያ በዓመት ሶስት ጊዜ የሚለግሱ 60 ሺህ በጎ ፈቃደኞች ያስፈልጉናል ማለት ነው። በዓመት ሶስት ጊዜ የሚለግሱ፣ ይሄ ማለት በየ3 ወሩ፣ በየ3 minimum ነው። ሶስት ጊዜ የሚለግሱ ሰዎች፣ በ4 ወር አንድ ጊዜ የሚለግሱ ሰዎች ቢያንስ በዓመት 60 ሺህ የሚጠጉ በጎ ፈቃደኞች ያስፈልጋሉ ማለት ነው። So ደምን መለገስ የብዙ ሰዎችን ሕይወት መታደግ ማለት ነው። በዚህ አገልግሎት መሳተፍ እንዴት ያለ የነፍስ እርካታን እንደሚሰጥ የሰጡ ሰዎች ሲናገሩ መስማት ብቻ በራሱ በቂ ነው። ሰጥቶ ማየት በራሱ በቂ ነው። ደም መለገስ የሚችሉት ታዲያ እነማን ናቸው? በጣም በሚገርም ሁኔታ ይህን ስንነጋገር፣ እንዲህ ስናወራ፣ ፕሮግራማችንን ከጀመርን ጊዜ ጀምሮ ብዙዎች ደም ለመስጠት በጣም ፈቃደኞች ናቸው። ነገር ግን ሁሉም ፈቃደኛ ስለሆነ ብቻ ደም መለገስ አይችልም። So ምን አይነት ሰዎች ናቸው ደም መለገስ የሚችሉት? እነዚህም በቂ ወይም የተመጣጠነ ምግብ የሚያገኙ ሰዎች፣ እጅግ በጣም በተለይ ከማንኛውም ሰው ደም መሰብሰብ የማይቻለው እንደ ኢትዮጵያ ባሉ ሀገር፣ በድሃ ሀገር፣ በእኛ አይነት ኢኮኖሚ ውስጥ ያሉ ሀገሮች ከዚህ point የተነሳ ብዙ ለጋሾችን ላናገኝ እንችላለን። ሌላው ጤናማና የተስተካከለ የአኗኗር ዘዴን የሚከተሉ ሰዎች፣ ከተላላፊ በሽታዎች ራሳቸውን የሚጠብቁ ሰዎች፣ ህመም ሲይዛቸው ቶሎ የሚገባውን አይነት ሕክምና የሚያደርጉ አይነት ሰዎች፣ እንደዚሁም ደግሞ ሙሉ ፈቃደኝነት ያስፈልጋል። ምክንያቱም ደምን በገንዘብ አይሸጥም፣ በገንዘብ አይገዛም ደም። ከዛም ባለፈ ደግሞ አስገድዶም ደም አይሰጥም። ደም በሙሉ ፈቃደኝነት የሚሰጥ ነገር ነው። ከዛም ባለፈ እድሜያቸው ከ18 እስከ 65 ዓመት እድሜ ያላቸው ሰዎች ደም መለገስ ይችላሉ። ክብደታቸውን ስንመለከት ደግሞ 45 ኪሎ ግራም በላይ የሆኑ ሰዎች ደም መለገስ ይችላሉ። ከዛ ባለፈ ደግሞ በደም ከሚተላለፉ በሽታዎች ነፃ የሆኑ ሰዎች ደም መለገስ ይችላሉ። የቆየ ወይም chronic የሚባሉ በሽታዎች የሌለባቸው እንደ ስኳር፣ እንደ ግፊት የመሳሰሉት የቆዩ የምናውቃቸው ለረጅም ጊዜ treat ስናደርግ የቆየናቸው አይነት በሽታዎች ካሉብን ደም መስጠት አንችልም። ከዛ ባለፈ ደግሞ ደም በመለገስ ሂደት ውስጥ ያሉ ሰዎች ፈቃደኞች ሆነው ከዚህ በፊት እየለገሱ የነበሩ ከ3 ወር ባነሰ ጊዜ ውስጥ ደም መስጠት፣ ባለፈው ከሰጡ ከ3 ወር ባነሰ ጊዜ ውስጥ ደም መለገስ አይችሉም። So ደም ከለገሱ 3 ወር የሆናቸው ሰዎች ደም መለገስ ይችላሉ ማለት ነው። So ምን ያህል ደም ነው የምንለግሰው? እኛ አሁን በጎ ፈቃደኛ ሆነን እነዚህን መስፈርቶች አልፈን ደም ለመለገስ ስንመጣ ምን ያህል ደም ነው ታዲያ የምንለግሰው የሚለውን ስንመለከት በሰውነታችን ውስጥ በአንድ ሰው በአማካይ በአንድ ግለሰብ፣ adult በሆነ ሰው ከ18 እስከ 65 ዓመት እድሜ ውስጥ የሚገኝ ግለሰብ በአማካይ ከ5 እስከ 6 ሊትር ደም ይኖራል። So በአንድ ጊዜ ደግሞ ይህ ግለሰብ የሚለግሰው ደም አንድ unit የሚባለው ከ0.35 ምናልባት ደግሞ ከፍ ካለ 0.45 ሊትር ብቻ ነው። ይሄ ማለት ከ5 ሊትር ወይም ከ6 ሊትር አንጻር ስንመለከት እጅግ በጣም ትንሽ ነው የምንሰጠው። So ከሰውነታችን ብዙ የምናጎድለው ነገር የለም። እንደው ጎደለ ብለን እንኳን ብናስብ ሰውነታችን ይህን የወጣውን blood volume ኡን ወይም ፈሳሹን የደም መጠኑን ለመተካት ከ6 ሰዓት በላይ አይወስድም። በ24 ሰዓት ሙሉ ለሙሉ የሚስተካከል ነው። So 6 ሰዓት ጊዜ ውስጥ ሰውነታችን በቂ የደም level ላይ በ volume ደረጃ ይደርሳል ማለት ነው። ነገር ግን እንደ ቀይ የደም ህዋስ አይነት በውስጡ ደግሞ እንደገና የ iron መጠን ለተወሰኑ ጊዜያት እስከ 56 ቀናት ድረስ ይተካል ማለት ነው። ነገር ግን እስከ 56 ቀን ድረስ ምንም የለንም ማለት አይደለም። ሰውነታችን iron store አለው። So iron store ከተደረገበት፣ ሰውነታችን ካጠራቀመው፣ ለአደጋ ጊዜ ካዘጋጀው ውስጥ ቶሎ ቶሎ ሰውነታችን ራሱን በራሱ መተካት ይችላል ማለት ነው። So ደም በመለገሳችን ምክንያት የምናጣው ምንም ነገር የለም። የምናገኘው እጅግ በጣም ብዙ እንደሆነ ነው። ከዚህም ባለፈ ደም ከመለገስ የሚገኙ በጣም ብዙ የጎንዮሽ ጥቅሞች አሉ። ከነዛ ውስጥ ዋነኞቹ የደም አይነት ለምሳሌ ያለ ገንዘብ ክፍያ ማወቅ ይችላል። አንድ ግለሰብ ደም ለመስጠት ሲመጣ የደም አይነትህ ምንድን ነው ተብሎ ቢጠየቅና ባያውቅ የደም አይነቱን በነፃ፣ ምክንያቱም ማንኛውም ደም collect ሲደረግ በየደም አይነቱ ነው store የሚደረገው። ከዛም ባለፈ በየደም አይነቱ ነው ተመርጦ ለሚሰጠው ሰው የሚሰጠው። So በዚህ ምክንያት ፈቃደኛ ግለሰብ በነፃ የ blood type ኡን፣ by the way blood type ኣችንን ወይም የደም አይነታችንን አለማወቅ በጣም አደጋ አለው። So በዚህ አጋጣሚ ለምትመለከቱ አድማጭ ተመልካቾቻችን የደም አይነቶቻችሁን ማወቅ ግዴታችሁ ነው። የተለያዩ አደጋዎች ሊደርሱ ይችላሉ። የተለያዩ emergency ዎች፣ ድንገተኛ የሆኑ ደም የሚያስፈልገን ሲቹዌሽኖች ሊገጥሙን ይችላሉ። So ጊዜ መቆጠብ ማለት በጊዜ ወደ ሕክምና መሄድ፣ በጊዜ የሕክምናን service ለማግኘት ግዴታ አስቀድመን የደም አይነቶቻችንን ልናውቅ ይገባል። የአደጋ ጊዜ ተጠሪ ብለን መታወቂያችን ላይ እንደምናስቀምጠው የደም type ኣችንም በዛው ልክ በቅርባችን ሰዎች ሊያዩት በሚችሉት ቦታ እና እኛም ልናስተውል በምንችለው መልኩ ልናውቀው ልናየው ይገባል። So ይሄንን በነፃ ማግኘት ይቻላል። ከዛ በዘለለ ግን በአጭር sentence የተገለጸ ነገር ግን ብዙ ጥቅም ያለው ለድንገተኛ የልብ ህመም የመጋለጥ እድልን በብዙ ይቀንሳል።
ይሄ በጣም ብዙ ነገር እንደ ስትሮክ የመሳሰሉትን እጅግ በጣም ብዙ የልብ ህመም ከልብ ጋር ተያይዞ ያሉትን ህመሞች የመከላከል አቅምን ይሰጣል። ልባችን ያንን አቅምም ያጎለብታል። So እጅግ በጣም ዘርፈ ብዙ የሆነ ጥቅምን ይሰጣል። ከዛም ባለፈ ከደም አይነት ከዚህም በበለጠ ደግሞ ተጓዳኝ የሆኑ ተላላፊ የሆኑ በሽታዎች እንደ ቂጥኝ፣ syphilis የሚባለው ማለት ነው። ሌሎችም እንደዚሁ infectious የሆኑ ወደ ሌሎች ሰዎች የሚተላለፉ እንደ ሄፓታይተስ አይነት በሽታዎችን test አድርገው በነፃ የነዚህን ውጤቶችና ሰውነታችን ያለበትንም ደረጃ መናገር የዚህን ውጤትን ማወቅ ይቻላል እና ደም በመለገስ የሚገኙ እጅግ በጣም ብዙ የጎንዮሽ ጥቅሞች አሉ። ስለዚህ ሰዎች በደም እጥረት ምክንያት ሊሞቱ አይገባም በምንም ታምር። በመጨረሻ አንድ ነገር ተናግሬ አቆማለሁ። የዘመናት ምኞት ገጽ 649 ላይ ክርስቶስ በሕይወቱና በአስተምሮ ራስ ወዳድነት የሌለበት አገልግሎት ምን እንደሚመስል በሚገባ አሳይቷል ይላል። ክርስቶስ ኢየሱስ ራስ ወዳድነት በሌለበት አገልግሎት ነው እኛን ያገለገለው። ከዛም ባለፈ እግዚአብሔር ለራሱ አይኖርም ይላል። ለራሱ አይኖርም። ይህንን ዓለም በመፍጠሩ እንዲሁም ሁሉን ደግፎ በመያዙ ዘውትር ሌሎችን እያገለገለ ይገኛል ይላል። ሰማይ ሌሎችን በማገልገል አገልግሎት ውስጥ ነው ያለው። እኛ የክርስቶስ ተከታዮች፣ እኛ ክርስቲያኖች ታዲያ ሌሎችን ለማገልገል ምን ያህል ፈቃደኞች ነን? በተለይ ደግሞ ክርስቶስ ሕይወቱን ሁሉ በማገልገል የተሞላ ነው። እኛም እንዴት ሌሎችን እንዴት ልንኖር እንደሚገባ ምሳሌ ሆነን ይላል። ክርስቶስ ኢየሱስ ያን ውድ የሆነ ደም በመስጠት የዘላለም ሕይወትን ከሰጠን ምናልባት የኔ ደም የሚደርሰው አንድ ጨቅላ ሕፃን በመኖሩ ምክንያት ለቤተሰቡ፣ ለአገር፣ ምናልባት ደግሞ ለቤተ ክርስቲያን ይህ ሕፃን አድጎ ትልቅ ሆኖ ለምድራችን ምን ሊያበረክት እንደሚችል እና ምን አይነት ደግሞ የክርስቶስ ልጅ ሊሆን እንደሚችል አናውቅም። የማናውቀው አንድ ጨቅላ ሕፃን፣ የማናውቀው አንድ አስተማሪ የብዙ ተማሪዎች አባት፣ የማናውቀው አንድ ወላጅ በቤቱ ውስጥ የብዙ ቤተሰቦቹ ደጋፊ አገልጋይ፣ የማናውቀው አንድ ትንሽ ወጣት ምስኪን ልጅ ወላጆቹን የሚደግፍ፣ እንዲህ እያልን ብዙ ማለት እንችላለን። እንዲህ እያልን ብዙ ማውራት እንችላለን። አንድ የማናውቀው ሰው ግን ድኖ በህይወት መቆየት ይችላል። ደም በመለገስ ሌሎችን በማገልገል ምናልባት የማናውቀውን አንድ ነፍስ በህይወት እንዲኖር ህይወቱ እንዲቀጥል በማድረጋችን ምን ያህል የነፍስ እርካታ ሊገኝ እንደሚችል ማሰብ መገመት ቀላል ነው። እኛ እንደ ቤተክርስቲያን ይህን ጥሪ ለገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ምዕመናን ብቻ አላደረግንም፣ ደግሞ አናረግም። በሌሎች አጥቢያ ቤተክርስቲያን በአዲስ አበባ ዙሪያ ያሉትን ሁሉንም invite አድርገናል። እግዚአብሔር ቢፈቅድ ይሄ ፕሮግራም በተሳካ ሁኔታ ይቀጥላል። የአንድ ጊዜ ደግሞ አገልግሎት ብቻ አይደለም ልናደርግ ያሰብነው፣ በቋሚነት መስፈርቱ በሚፈልገው ወይም በሚጠበቅበት በዛ መጠን እንዲሁ ደግሞ ቋሚና ቀጣይ አገልግሎት ያለው ልናደርግ እቅድ ይዘናል። ሰኔ 29 ፕሮግራማችንን ስናከናውን ግዴታ ይሄን ብቻ አይደለም፣ ሌሎች community ዎቻችንን ወይም ማህበረሰብ ክፍሎችን አንድ ልዩና ትልቅ ተጽዕኖ ሊያሳድር የሚችል activity ዎችን በማድረግ ፕሮግራማችን የተሳካ ለእኛም እንዲሁም ከኛ አልፎ ሌሎችን የሚያነቃቃ እንዲሆን ጸሎቴና ምኞቴ ነው። አንድም ሰው በደም እጦት ምክንያት መሞት የለበትም። እግዚአብሔር ይባርካችሁ።
በገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ተዘጋጅቶ ብዙዎች እየተሳተፉ የሚገኙበት የደም ልገሳ ስነ ስርዓትን ነው እየተከታተልን የምንገኘው ተመልካቾቻችን። ቤተክርስቲያን በተለየ ሁኔታ ምዕመናንን በማስተባበር ኃላፊነታቸውን ወይም ደግሞ ማህበረሰባዊ ግዴታቸውን እንዲወጡ ካዘጋጀቻቸው ልዩ መሰናዶዎች መካከል ወይም መርሃ ግብሮች መካከል አንዱ ይህ የደም ልገሳ መርሃ ግብር ነው። ዛሬ እንግዲህ የተገኘ ነው ቀደም ሲል እንዳልኩት በገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን እጅግ በጣም በርካቶች በተገኙበት ይህ ስነ ስርዓት እየተካሄደ ነው። ከደም ባንክ የመጡ ባለሙያዎች ባዘጋጁት መሰረት ብዙዎችም ደግሞ አስፈላጊውን criteria እያሟሉ ደም እየለገሱ የሚገኝበት ስነስርዓትን ነው እየተከታተላችሁ የምትገኙት። እዚህ የሚሳተፉትን አንዳንዶች ጋር ውይይት እንዳደረግነው ቤተክርስቲያን ይህንን ያዘጋጀችው ከፊት ለፊት በሰኔ 29 እስከ ሐምሌ 13 ድረስ በተለየ ሁኔታ በመላው አገሪቱ በእያንዳንዱ የአድቬንቲስት ቤተክርስቲያን በሚደረገው የወንጌል ስርጭት ልዩ መርሃ ግብር ሰዎች እንዲተባበሩ፣ ኃላፊነታቸውን እንዲወጡ፣ ማህበረሰብ ግዴታቸውን ደግሞ እንዲወጡ ለማድረግ ከተዘጋጁ መርሃ ግብሮች መካከል እንግዲህ አንዱ ይሄ ነው እና በጣም በርካቶች ይህንን እየሰጡ ነው የሚገኙት። በተለየ ሁኔታ ተመልካቾቻችን፣ ባለሙያዎችም እንደተናገሩት፣ ብዙዎችም ተሳታፊዎች እንደተናገሩት እጅግ ደስ የሚል ጌታችን ኢየሱስ ክርስቶስ ደሙን አፍስሶ፣ እንዳውም ቆርሶ ትንሹን ቀንሶ ሳይሆን እንዳለ ደሙን አፍስሶ ሕይወት ሰጥቶናል። እኛ ደግሞ ከተሰጠን ነገር ላይ ደግሞ ያውም ምንም ሳይጎልብን፣ ያውም ጤንነታችን እንደተጠበቀ ሆኖ ለሌሎች ደግሞ በመስጠት፣ ትንሿን ደም በመስጠት ከ3.5 እስከ 4.5 ድረስ የሚደርስ ሊትር ማለት ነው የሚደርስ ደምን በመለገስ የሌላውን ሰው ሕይወት ማዳን መታደግን የመሰለ አገልግሎት የለም በሚል ልዩ ፕሮግራም እየተካሄደ የሚገኘው አንዳንድ ወገኖች ጋር ቆይታ ያደረግንበትን ይዘንላችሁ ወደ እናንተ እንቀርባለን። በጌታ የተወደዳችሁ፣ ይህ ኃላፊነት የሁላችንም ኃላፊነት፣ በተለይ ደግሞ ክርስቲያኖች ደግሞ ይህ ትልቅ ኃላፊነት ያለብን ነውና ይህንን መውጣት እንድንችል እግዚአብሔር ይርዳን። አብራችሁን ስላላችሁ እግዚአብሔር ይባርካችሁ። በሚኖረን ቆይታ ብዙ በረከት እንደምታገኙ ተስፋ እያደረግን አብራችሁን ቆዩ እንላችኋለን። ደም በመለገስ የሌላን ሰው ሕይወት እናትርፍ። ይህ እንግዲህ መሪ ቃል ነው የሚሆነው ማለት ነው። በዚህ አጋጣሚ ሁላችሁም ባላችሁበት ቦታ ሆናችሁ በመሳተፍ አቅማችሁ በፈቀደ፣ እድሜያችን በፈቀደ፣ ጊዜያችን በፈቀደ ልክ ደግሞ ይህን አገልግሎት እንድንሳተፍ እንጋብዛችኋለን። አብራችሁ ስለምትቆዩ እጅግ በጣም ነው የምናመሰግነው። እግዚአብሔር ይባርካችሁ።
ፓስተር ታምራት አቦሴ እባላለሁ። በመካከለኛ ሰበካ የወንጌልና የመጋቢነት ክፍል department ኃላፊ ነኝ። በዛ ተጨማሪ የገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ፓስተር ነኝ።
መልካም ፓስተር፣ እንግዲህ እዚህ አሁን የተለየ ፕሮግራም እየተካሄደ ነው። እንደው ስለዚህ ፕሮግራም እስቲ ምንድን ነው እየተደረገ ያለው ንገሩን።
ይህ ፕሮግራም እንግዲህ እንደ ገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ማህበራዊ ማህበረሰብ አገልግሎቱ ግዴታዎች አንዱ ነው። አንዱ የሆነው ያው ምንድነው የደም ልገሳ ፕሮግራም ነው ዛሬ ያዘጋጀነው። ደም ልገሳ ፕሮግራም ነው።
ይሄ የደም ልገሳ ፕሮግራም ከምን ተነስቶ ነው እየተካሄደ ያለው አሁን በዚህ ሰዓት ማለት ነው?
Okay፣ ይሄ ደም ልገሳ ከመጀመሪያ ተነስተን ስናይ ጌታችን ኢየሱስ ክርስቶስ ለሰው ልጆች ሊሞቱ ላሉት እና ወደ ጥፋት ለሚሄዱት እና ለነዚህ ክርስቶስ ደሙን ነው የለገሰው። በክርስቶስ ደም ነው የተዋጀነው። ስለዚህ ልክ ክርስቶስ ለእኛ ደሙን እንደሰጠ ሁሉ እኛም ዛሬ በምናውቃቸውና በማናውቃቸው ቦታዎች ላይ በጣም በርካታ ሰዎች በደም እጥረት፣ በደም እጦት ደም ሳያገኙ ሲቀሩ የሚሞቱ በጣም ብዙ ሰዎች አሉ። ስለዚህ ለእነዚህ ሰዎች ሕይወት መታደግ፣ እድሜያቸው እንዲራዘም ለማድረግ እኛም ደማችንን መለገስ ስላለብን ነው ዛሬ እየለገስን ያለነው። ይህንን ያስተማረን ማን ነው? ጌታ ኢየሱስ ክርስቶስ ራሱ ነው። ያንን ፈለግ በመከተል ነው ዛሬ የሰባተኛ ቀን አድቬንቲስት ቤተክርስቲያን የገርጂ ቤተክርስቲያን ይህንን ስርዓት ወይም ይህንን የደም ልገሳ እንድትሰጥ ያዘጋጀነው ከዛ አንጻር ነው።
መልካም፣ እንግዲህ እዚህ እንደምናየው ከቀይ መስቀል የመጡ ሰዎችም አሉ። እነሱም ያስተባብሩታል። ቤተክርስቲያን ሰዎችም ተባብረው ቢመጡ ቀይ መስቀሎችም እንደመጡ አይተናል እና ከእነሱ ጋር ግንኙነት አድርጋችሁ ነው?
አዎ፣ ከነሱ ጋር ግንኙነት አድርገን ቀይ መስቀል መጥቶ ይህንን የደም ልገሳ ፕሮግራምን እንዲያካሄድ ቤተክርስቲያኑ፣ ቦርዱ፣ ምዕመኑ ተስማምቶ ነው ጥሪ ያደረግናቸው። ያንን ጥሪ አክብረው እነሱ መጥተው ዛሬ ጠዋት ጀምረን ይኸው እየለገሰን ነው ያለነው።
መልካም፣ እንግዲህ ይሄ እንቅስቃሴ ምናልባት ትንሽም እንደሰማነው ከፊት ለፊት የተለየ ፕሮግራም እየተዘጋጀ ያለ አለ እና ከእሱ ጋር በተያያዘ awareness የሚፈጠርበት፣ ሰዎች ወደ አገልግሎት የሚገቡበት አንድ መንገድ ነው ተብሎ ነው የሚገመተውና ምን የተዘጋጀ ፕሮግራም አለ በቅርቡ?
ይሄ ፕሮግራም ይሄ የደም ልገሳ አንዱ ከፊት ለፊታችን ሰኔ 29 ላይ ጀምሮ ትልቅ የወንጌል ስርጭት አለ። እንደ ምስራቃዊ ኢትዮጵያ ዩኒየን፣ ከዛም እንደ Central Field፣ እንደ ገርጂን ቤተክርስቲያን የተዘጋጀው ትልቅ የወንጌል ስርጭት አለ እና ለዛ ግብአት ይሆናል፣ ለዛ ምስክርነት ይሆናል፣ ለዛም እገዛ ያደርጋል ከሚለው አንጻር ነው ትልቁ target ኣችን። ለወንጌል ጥረቱ ይሄ መንገድ ማሳያ፣ ሰዎች ወደዚህ እንዲመጡ ለማድረግ የምንጠቀምበት አንዱ ዘዴ ነው።
መልካም፣ እንግዲህ እርሶም ለግሰዋል እና ምን ተሰማዎት? የመጀመሪያ ጊዜዎት ነው ወይስ እንዴት ነው?
እኔ ደም ስለግስ የመጀመሪያ ጊዜ ነው። በእውነቱ የመጀመሪያ ጊዜ ነው። በጣም ደስተኛ ነኝ። ምክንያቱም እንደውም ከዚህ በፊት ባለመለገሴ በጣም ከስሬያለሁ። አንደኛ ደሜም ከስሯል። በየ3 ወሩ ቢለግስ ምንም አይደለም እና በቀላሉ በ6 ሰዓት እድሜ ነው አሁን የለገስኩትን ደም መተካት የሚችለውና ስለዚህ ይሄ በጣም ወሳኝ ነው። ቀላል አይደለም። ሰዎችን ህይወታቸውን ማዳን፣ ሊሞቱ ያሉትን ሰዎች የኔ ደም እነሱን ተክቶ የህይወት ማትረፍ ስራ መስራቱ በጣም ቀላል አይደለም።
መልካም፣ እንግዲህ እንደ ክርስቲያን እግዚአብሔር መቼም የሰጠን ኃላፊነት የሚጀምረው በዙሪያችን ካለው ነው እና ይህንን ቅድም እንዳሉት እንግዲህ ደም የሚፈልጉ በጣም ብዙ ሰዎች አሉ። በዚህ እጥረት ምክንያት ለከፋ ችግር ህይወትን እስከ ማጣት የሚደርሱ ሰዎች አሉ እና በዚህ አጋጣሚ በዚህ አይነት አገልግሎት ውስጥ ምዕመናን እንዲያልፉና ክርስቲያናዊ ኃላፊነታቸው እንዲወጡ የሚያስተላልፉት መልእክት?
ይሄ ትልቅ ኃላፊነት ነው። እውነቱን ብንነጋገር በጣም ትልቅ ኃላፊነት ነው እና እኛ በቀላሉ በግማሽ ሊትር በማይሞላ፣ ምንድን ነው የሚባለው፣ ሚሪንዳ ጠጥተን አሁን የለገስነውን ደም መተካት የምንችል ነው። Plus ደግሞ በ6 ሰዓት እድሜ ምሳችንን ስንበላ እንትን የሚሆን ነው፣ የሚሞላ ነው እና ስለዚህ ይህንን የሚሰሙ፣ በተለያየ ሚዲያ የሚያዳምጡ ሁሉ ለዚህ ለትልቅ አስተዋጽኦ፣ ምክንያቱም ደም ባለመገኘት ወይም ደምን አጥተው የሚሞቱ በጣም ብዙ ሰዎች አሉና ስለዚህ ይህንን የሚሰሙ ሁሉ በዚህ በትልቅ የነፍስ የማዳን ስራ ላይ እንዲሳተፉ ጥሪዬንም ማስተላለፍ ፈልጋለሁ።
ለዚህ ቃለ መጠይቅ ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ። እስቲ በዚህ ቤተ ክርስቲያን ላይ ያለን ኃላፊነት እስቲ አስተዋውቀን።
ምንተስኖት ደስታ እባላለሁ። በገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን የወጣቶች leader ኦች መካከል አንዱ ነኝ። በዚህኛው ደግሞ አገልግሎት የደም ልገሳውን በማስተባበር እየሰራሁ እያገለገልኩ ያለው ነኝ።
መልካም፣ እንግዲህ እዚህ ግቢ ውስጥ እንደምናየው አሁን ብዙ ሰው መጥቶ ደም እየለገሰ ነው እና የዚህ የደም ልገሳ ስነ ስርዓት መነሻ ሀሳቡ ምንድን ነው? እንዴትስ ነው እንደዚህ ያሳካችሁት?
መነሻ ሀሳቡ የመጣው ከፊታችን ሰኔ 29 አንድ ኮንፈረንስ በ division አቀፍ ደረጃ አለ። So እንደኛ እንደ ቤተ ክርስቲያን sub ኮሚቴ አዋቀርንና ወንጌል ስርጭቱ አካል ለማድረግ ፈልገን፣ ወንጌል ስርጭቱ ክርስቶስ ኢየሱስ ለሌሎች የከፈለውን ዋጋ ለዓለም ለመመስከር፣ የምስራቹን ለመስጠት፣ ለመናገር ከሆነ ደግሞ እኛም ደግሞ ለሌሎች ደማችንን በመለገስ፣ ደምን በመስጠት የሚሞትን ነፍስ፣ የሚሞትን ሰው ለማዳን ሰው ከእሱ ጋር ለማገናኘትና እንዲሁም ደግሞ እንደ ቤተ ክርስቲያን ሌሎች ይሄንን እና ሌሎች ፕሮግራሞችን አቅደን ምእመኑን ለማነቃቃት፣ በቤተ ክርስቲያን አካባቢ ያሉ ሰዎችን በዚህ አገልግሎት ከኛ ጋር እንዲሳተፉ ለማድረግ፣ ከዛም አልፎ ግን የሚሰጠውን ሰው መንፈስ ለማነቃቃት፣ ለማዘጋጀት ነው። ሞቷችን ደሙን አፍስሶ አዳነን የሚል ነው። ሰው እኛም ደግሞ ደማችንን ሰጥተን የሚድኑ ሰዎችን እናግኝ። ለማን እንደሚደርስ አናውቅም። ነገር ግን በጣም ደም የሚያስፈልጋቸው ብዙ ሰዎች አሉ። ሰው የእሱ አካል ለመሆን የተነሳሳንበት ሀሳብ ነው።
መልካም፣ እንግዲህ ቤተ ክርስቲያን መቼም የተሰጣት የማህበረሰብ አገልግሎት ላይ የመሳተፍ፣ ልክ ጌታ ኢየሱስ ክርስቶስን ተከትሎ እሱ ያደረገውን ያክል ለማድረግ ባይቻልም መቼም እንደሱ ግን የእሱ ፈለግ ተከትሎ ለመሄድ የምንወጣቸው ብዙ ኃላፊነቶች አሉ። አንዱ ይሄ ነው ብላችሁ ነው?
አዎ፣ በትክክል ኢየሱስ ሌሎችን ነው ያገለገለው። ሰው እኛም ከኛ ያለፈ ህይወት ለሌሎች የሚሆን፣ ኢየሱስ መንገዳችን ነው። ኢየሱስ ምሳሌያችን ነው። ሰው ኢየሱስ እኛን ለማዳን ይሄን ዋጋ ከከፈለ እኔ አሁን እንደ ጤና ባለሙያ በሰውነቴ ውስጥ በዝቅተኛው 5 ሊትር ደም አለኝ። Average አንድ ሰው ከ5 እስከ 6 ሊትር ደም በሰውነቱ ውስጥ አለ። ሰው አሁን እዚህ ቦታ ላይ እያንዳንዱ ሰው እየለገሰ ያለው ትልቁ 0.45 ሊትር ነው። ያ ማለት በጣም ኢምንት ነው የምንሰጠው። ነገር ግን ይቺ አንድን ሰው የማዳን አቅም በደንብ አላት። ሰው ምንድነው ሀሳቡ? ቤተክርስቲያን ነው በእንደዚህ አይነት አገልግሎት ቅድሚያውን የፊት ለፊቱን ድርሻ መውሰድ አለባት ብዬ የማስበው። ዛሬ ደም ለመለገስ የተለያየ ጥረት ይህን የደም ባንክ አገልግሎት የሚሰጡ ሰዎች ያደርጋሉ።
ብዙዎቻችን ለዚህ ምን ያህል ፈቃደኞች ነን? So በእንደዚህ አይነት አዘገጃጀት ምዕመኖቻችን engage ቢያደርጉ ቤተክርስቲያን ትልቁ ተልእኮዋን ምዕመኑ እየሰጠ እየተሳተፈ ነው ማለት ነው። እና በተለይ ክርስቶስ ኢየሱስ ሌሎችን ያገለገለበት መንገድ in need ለሆኑ ሰዎች የሚያስፈልጋቸውን በመስጠት ነው። So ዛሬ በእያንዳንዱ ሰከንድ አንድ እኔ የምሰጣትን የደም bag unit የሚፈልግ ብዙ ሰው አለ። አንድ ሰከንድ በሆነው ቁጥር አንድ ሰው ያስፈልገዋል። አንድ ሰው ያስፈልገዋል። So እኔ አንድ ጊዜ በ3 ወር አንድ የደም unit ለግሼ ቢያንስ በአንድ ሰከንድ ያስፈልገውን አንዱን ሰው በመድረሴ ምክንያት የአንድን ሰው ሕይወት አተረፍኩ ማለት ነው። So ምናልባት ከዚህ ውስጥ ክርስቶስን ሳያገኝ በደም እጦት ምክንያት የሚሞት አለ። ምናልባት እኔ ደም ስሰጠው ይሄ ሰውዬ ክርስቶስን የሚያገኝበትን ወደፊት ኖሮ በሕይወት ቆይቶ የሕይወትን መንገድ የሚያገኝበትን እድልም እየከፈትኩ ነው እና ሙሉ ለሙሉ መንፈሳዊ ነው። So እኛ ግንባር ቀደም መሆን አለብን በዚህ አገልግሎት ብለን በማሰባችን ምክንያት ነው ይህን እያደረግን ያለ ነው።
መልካም፣ እንግዲህ መቼም እንደ ጤና ባለሙያ ይሄን ጥያቄ ላንሳው። ደም በመለገስ ውስጥ አንዳንዶቻችን ግንዛቤውም የለንም። ለጋሹ ምንድን ነው የሚጎዳው? የሚጠቀመው ነገር አለ ወይ? የሚጎልበት ነገር አለ ወይ የሚለው እስቲ ምንድን ነው የሚሆነው?
እውነት ለመናገር የሚጎድልበት ምንም ነገር የለም። ቅድም እንዳልኩት ነው። ከ5 ሊትር ደሙ በዝቅተኛ ደረጃ ያለ ሰው እንደው 5 ሊትር አለው ቢባል 0.35 ሊትር ሰጠ ቢባል ከሰውነቱ የሚጎል፣ የሚገርምህ በ6 ሰዓት ውስጥ ይሄ ደም በሰውነት ውስጥ ይተካል። So እኔ አሁን በዚህ ሰዓት ስሰጥ ከ6 ሰዓት በኋላ የጎደለ የደም ነገር የለኝም። በእርግጥ iron ና አንዳንድ ነገሮቹ ጊዜ ሊፈጁ ይችላሉ። ያ ማለት ግን በሰውነታችን ውስጥ ያለውን ሙሉ የ iron መጠን አይደለም የምንሰጠው። ለሰውነታችን አስፈላጊ በሰውነታችን ውስጥ አለ። ግን የወጣውን ለመተካት ያን ያህል ጊዜ ትንሽ extended period ሊፈልግ ይችላል። ለዛ ነው በየ3 ወሩ እንዲሰጥ የሚደረገው። ከዛ ውጭ ግን የሚያገኘው ብዙ ነገር አለ። አንደኛውና ትልቁ የመንፈስ እርካታ። ከዛ ባለፈ አሁን እዚህ ውስጥ የደም አይነቱን የማያውቅ ሰው ዛሬ በነፃ የደም አይነቱን እንዲያውቅ አድርገናል። So የደም አይነትን ማወቅ በጣም እጅግ አስፈላጊ ነው። ምናልባት በዚህ አጋጣሚ ምንድነው የደም አይነት ቢባል መልስ የሌለው ሰው question ሊያደርግ ራሱን ይገባል። ድንገተኛ አደጋ በእኔ አጋጣሚ ሊገጥመን ይችላል። ደም ሊያስፈልገን ይችላል። So የደም አይነታችን ታውቆ የዛ የደም አይነት ደግሞ ተፈልጎ ደም እስኪሰጠን ያለውን gap ማሳጠር የምንችለው የደም አይነትን ሳውቅ ብቻ ነው። ከዛም ባለፈ በብዙ ነገሮች ደም አይነትን ማወቅ በጣም አስፈላጊ ነው። እንደውም አንዳንዶቻችን መታወቂያዎቻችን ላይ፣ አንዳንዶቻችን አብሮን ከሚጓዝ ነገር ጋር እንደ ማስታወሻ ይዘን እንድንሄድ ይመከራል። ከዛ ባለፈ ግን ደም በመስጠታችን ምክንያት ደማችን በሰጠን ቁጥር ራሱን ለመተካት በሚሄደው ሂደት ውስጥ refreshed የሆነ፣ የተስተካከለ፣ አዲስ የሆነ የደም መጠንና የደም አይነት ነው በሰውነታችን ውስጥ የሚኖረን። ከዛ ባለፈ ደግሞ ከልብ ጋር ተያይዞ የሚመጡ ብዙ በሽታዎች ደምን የመለገስ habit ኣችን በጨመረ ቁጥር እነዛን የመከላከል አቅም develop እያደረግን ነው የምንሄደው። ምክንያቱም ደምን ለመተካት በሚሄደው ሂደት ውስጥ ልባችን active ይሆናል፣ ስራ አለው። ስለዚህ በእንደዚህ አይነት ሂደት ውስጥ ለልባችንና ከእሱ ጋር ተያይዞ የሚመጡ ተጓዳኝ በሽታዎችን የመከላከል እድሜ የመከላከል አቅምም ይሰጠናል እና ይሄ ነው ትልቁ advantage ኡ።
መልካም። ምናልባት እንግዲህ በዚህ አጋጣሚ ይህንን ስታስተባብሩ እቅዳችሁ ምን ነበር? አሁን እንዴት እየሄደ ነው የሚለውን ብናነሳ።
እኛ ፈርተን ነው ትንሽ ቁጥር የሰጠናቸው፣ እንደው 50 ሰው ብንደርስ ብለን ማለት ነው። ነገር ግን አሁን በምታየው የጀመርነው almost አንድ ሰዓት ያክል ነው። ዛሬ መንገድ በተለያየ መንገድ crowded ሆኖ ነው፣ ግን 30 ምናምን ደርሰናል። ስለዚህ 70ና 80 እስከ 100 ለመድረስ የሚያስችል አካሄድ ነው እየሄድን ያለ ነው እና እግዚአብሔር ይመስገን ተሳክቶልናል።
መልካም። በዚህ አጋጣሚ እንግዲህ የደም ባንኮች እዚህ መጥተዋል እና ከእነሱ ጋርም ግንኙነት አድርጋችሁ ነበር። ትብብራቸው ምን ይመስላል?
በጣም የሚገርምህ እንደ ሰባተኛ ቀን አድቬንቲስት ቤተክርስቲያን ከገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው የምንደውለው ስንል አውቀውናል። እና ይህኔ ደስ ያለኝ ለካስ ቤተክርስቲያናችን በየአጥቢያ ቤተክርስቲያናት እንደዚህ አይነት practice፣ እንደዚህ አይነት ልምድ አለ ማለት ነው። እና ስለዚህ ሊያውቁን እኛን ለማስረዳት ብዙ explain ማድረግ አላስፈለገንም ነበረ። ብቻ የትኛው branch ነው አሉን፣ ገርጂ የቱ ጋ ነው አሉን፣ መጡ። So ሲመጡም በጣም ደስተኞች ናቸው። የእኛንም አብሮነት አሁን የምታየው እዚህ ደም የመለገስ ብቻ ስርዓት አይደለም።
Social የምናደርግበትንም እህቶቻችን የሚቀመስ የሚበላም ነገር ይዘው መጥተዋል እና engagement ኣችንንም በማየት በጣም ደስተኞች፣ ፍቅራችንን በማድነቅ፣ ከዛም ባለፈ ደግሞ ከኛ ወጣቶች ከኛ ምዕመናን ጋር የመገናኘት፣ የመተዋወቅ፣ ስልክ የመቀያየር፣ ሀሳብ የመለዋወጥ እድል አግኝተናል እና እነሱ እጅግ በጣም ደስተኞች ናቸው። እኛም እንደ እቅድ ከዚህ በኋላ ለዚህ ኮንፈረንስ ብቻም ሳይሆን በተከታታይ እግዚአብሔር በረዳን መጠን ይህንን አገልግሎት ለመቀጠል ትልቅ motivation አድሮብናል። እነሱም ደስተኛ ናቸው።
ክቤ እባላለሁ። የገርጂ ቤተ ክርስቲያን አባል ነኝ።
አዎ፣ እንግዲህ አሁን ያገኘሁሽ ደም እየለገስሽ ነው እና ምን ተሰማሽ?
በጣም ደስ ብሎኛል። ደም በመለገሴ ለመጀመሪያ ጊዜ ነው ደም የለገስኩት። ደም ስለግስ ደግሞ ደስ ያለኝ የተጎዱ ወገኖች፣ በወሊድ ምክንያት ደም ያጡ፣ በአደጋ ምክንያት ደም ያጡ ሰዎች ደም አጥተው ይቸገራሉ ብዙ ጊዜ እና እኔ ደም በመለገሴ ለነሱ ዛሬ ለመጀመሪያ ጊዜ ነው እና ያደረኩት በጣም ደስ ብሎኛል ደም በመለገሴ።
በዚህ አጋጣሚ ምናልባት ለሌሎች እስቲ አንቺ experience ያደረግሽን የምታስተላልፊው ነገር ካለ?
እኔ እስከ ዛሬ ደም አለመለገሴ በጣም ቆጭቶኛል። ደም መለገስ እየቻሉ ደም ያልለገሱ ሰዎች ደም እንዲለግሱ፣ ለሌሎች መድረስ እንዲችሉ፣ ብዙ የሚጎዱ ወገኖች አሉና በሆስፒታል፣ በመንገድ፣ በተለያየ ምክንያት ለነሱ ቢደርሱላቸው ደስ ይለኛል።
እንደው ይሄን እንደ ክርስቲያን ብዙ ኃላፊነቶች አሉብን ለሌሎች ክርስቶስ ለእኛ ካረገው አንጻር እኛም ደግሞ ለሌሎች እንድናደርግ የተጠራ ነው እና ይሄ እንግዲህ ጥሪ ተደርጎ ምዕመናን እንዲያደርጉ የተደረገው ከዛ አንጻር ነው እና ከእሱ አንጻር ምን የተሰማሽ ነገር አለ ይሄን commitment በመወጣትሽ?
በጣም ደስ ብሎኛል። አዎ ልክ ነው። በብዙ መንገድ መድረስ አለብን እንደ ክርስቲያን በብዙ መንገድ፣ በዚህ ብቻ አይደለም፣ ደም በመስጠት ብቻ አይደለም። በብዙ መንገድ የተቸገሩ ወገኖች አሉ። ባለን ነገር ለሌሎች መድረስ እንዳለብን ነው በዚህ ምክንያት በዚህ አጋጣሚ ልናገር የምፈልገው።
እግዚአብሔር ይባርክሽ። በጣም እናመሰግናለን። በርቺ።
እሺ፣ እኔም አመሰግናለሁ።
ኤደን ገነት መንግስቱ እባላለሁ።
የዚህ ቤተክርስቲያን አባል ነሽ?
የፍልውሃ ቤተክርስቲያን አባል ነኝ።
ዛሬ እንዴት ተገኘሽ እዚህ?
ጓደኞቼ invite አድርገውኝ ነው፣ እዚህ ደም ልገሳ እንዳለ ነግረውኝ ነው።
እንደው ደም መለገስ የመጀመሪያሽ እንዳልሆነ ነግረሽኛል እና ዛሬ ደም በመለገስሽ እዚህ መተሽ ምን ተሰማሽ?
በጣም ደስ ይላል። ነርስም ነኝና አውቃለሁኝ እንዴት እንደሆነ፣ ሰዎች እንዴት እንደሚቸገሩ፣ የወለዱ ሰዎች፣ accident ያጋጠማቸው ደም የሚያስፈልጋቸው ሰዎች እንዴት እንደሚቸገሩ አውቃለሁ እና በዚህ ትንሽ ሊትር ደም የአንድን ሰው ሕይወት ማዳን በጣም ደስ ይላል። ደስ ብሎኛል።
መልካም፣ እንግዲህ እንደ ክርስቲያን ደግሞ እግዚአብሔር የሰጠን ለእኛ የተደረገልን ብዙ ነው። እኛ ደግሞ ለሌሎች እንድናረግ ኢየሱስ ያደረገውን ተከትለን እንድናረግ ደግሞ ብዙ ጥረት ይደረጋል እና ያንን ኃላፊነት በመወጣት እንግዲህ አንዱ መንገድ የመወጫ መንገድ አንዱ ይሄ ነው እና በዚህ አጋጣሚ ከዛ አንጻር እንዴት አየሽው ይሄን?
በጣም ደስ ይላል። እንዳልኩት ነው ማለት እግዚአብሔር ብዙ አድርጎልናል። ከተደረገልን አንጻር ይህንን ለአንድ ወገኔ ወይም ለአንድ ሰው ባደርግ ምንም ነውና እግዚአብሔር ይመስገን በጣም ደስ ይላል። እንደ ክርስቲያን ልብን ሙሉ ያደርጋል ሰውን መርዳት መቻል።
መልካም፣ እንግዲህ የጤና ባለሙያ ነሽ ስላልሽኝ አንዳንድ ሰዎች ከግንዛቤ እጥረትም ይሄን ነገር አያደርጉም፣ ብዙዎች ሊያደርጉት ይችላሉ ይባላል እና እንደው እንደዚህ የሚለግሱ ሰዎች የሚጎልባቸው ነገር ምንድን ነው?
ምናልባት በዚች 500 ml ሚሪንዳ የሚተካ ደም ነው የሚያወጡት። ሴሎቻቸው በየሶስት ወሩ ይተካሉ። ስለዚህ የማያስፈልጋቸውን ሴል ነው አሁን እየለገሱ ያሉት። ከ3 ወር በኋላ ደግሞ አዲስ ሴሎችን ያገኛሉና ለጤናቸውም ቆንጆ ነው። አበረታታለሁ ሰዎች እንዲለግሱ፣ በየሶስት ወሩ መለገስ ይችላሉ።
መልካም፣ እግዚአብሔር ይባርክሽ። በጣም እናመሰግነው።
አመሰግናለሁ እኔም።
በዚህ አጋጣሚ ያዘጋጁትንም ይህንን እድል ስለሰጠን እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔር ይመስገን። ደስ የሚል ጊዜ ነበረን። ከጠዋት ከጀመርንበት እስካሁን አዳዲስ የሚመጡትን ሰዎችም እዚህ ያለነውም በፍቅር ደስ በሚል ሁኔታ እየሰጠን ያለ ነው። ከዚህ በፊት ሰጥቶ የሚያውቁት ሌሎችን ሲያበረታቱ ያለነውም ደግሞ ይሄ ለእንዴት ነው እንደዛ ነው የተባባልን የነበር ነው እና ደስ የሚል ድባብ ነው ያለው። እግዚአብሔር ይመስገን።
ታዩ።
እኔ የተሰማኝ ደሙን ለእኔ አፍስሶ አዳነኝ የሚለውን ከራስ ደም ሲወጣ እንዴት ክርስቶስ በደሙ እንዳዳነ አንደኛ ለራስም ይገባሃል፣ ሁለተኛ ደግሞ እኛም ደግሞ ደምን ለሌሎች በመስጠት የክርስቶስን ደሙን አፍስሶ ማዳኑን ዜና ለማካፈል ነው የተገናኘ ነው እና እኔ በጣም ደስ ብሎኛል። ያለው ህብረት፣ ከእህቶች ተዘጋጅተው የመጡበት ሁኔታ፣ ሰዎችን ለማገዝ ያለው ነገር በሙሉ በጣም ደስ ይላል። አዘጋጆችን እግዚአብሔር ይባርካቸው። ከኢትዮጵያ ደም ባንክ ደግሞ የመጡትንም ባለሙያዎች ሁሉ በጣም እናመሰግናለን። እናንተም ከኛ ጎን ስለቆማችሁ እናመሰግናለን።
አሜን።
እኔም ባለው ነገር በጣም ደስተኛ ነኝ። ምክንያቱም ደም መስጠትን ብዙ ሰው ይፈራል፣ ግን በዚህ ደም በመስጠት ያለውን ደስታ ደግሞ ያለንን ነገር ደግሞ share በማድረግ ለተቸገሩት መድረስን በዚህ ውስጥ አይተናል እና ይህን እድል በማግኘታችን ደስተኛ ልንሆን የሚገባው እና እኔ በጣም ደስተኛ ነኝ። ይህንን ነገር ደግሞ ልማዳችን ማድረግ እንደሚገባን ነው ያየሁት እና ይህን ነው የምለው።
መልካም መልካም።
እኔ መጀመሪያ ጊዜ ነው ደም ስሰጥ፣ እንደዚህ የመጀመሪያ experience ነው። ግን አንድ ሰው ጤነኛ ነው ከተባለ like ደም ቢሰጥ ምንም የሚጎልበት ነገር የለም እና ደስ የሚል ነገር ነው experience እና በጣም ደስ የሚል experience ነው ያሳለፍኩት እኔ።
መልካም መልካም። አቤት።
እኔ በጣም ደስ ብሎኛል። ያው በፊት በጣም እሰጥ ነበረ። ከዛ በኋላ በመሀል ብዙ አመታት ሆኑና ከዛ በኋላ ነው እንግዲህ እየሰጠው ያለሁት። ይቆጨኝ ነበረ መሀል ላይ የነበረው የጠፋው ጊዜ። ዛሬ ግን መስጠት በመቻሌ በጣም ደስ ብሎኛል። ያው ይሄ ደም የሆነ የተቸገረ ሰው ጋር ደርሶ ከዛ የዛ ሰውን ሕይወት ሊያድን ይችላል የሚለውን ሳስብ በጣም በኩራት ነው እና በጣም ደስ እያለኝ ነው እየሰጠው ያለሁት። ከዚህ እግዚአብሔር ይመስገን።
እኔም እግዚአብሔርን እጅግ አድርጌ አመሰግናለሁ። ደም ስለግስ የመጀመሪያ ነው፣ ለግሼ አላውቅም። አስታውሳለሁ high school ተማሪ እያለሁ ለመለገስ ሄጄ ደም ያስፈልጋል ብሎ መልሰውኝ ነበረ። ኪሎ 45 አልሞላ ብሎ እና የሚታዩ ነገሮች አሉ። አሁን ግን እድል ስላገኘው እግዚአብሔርን አመሰግናለሁ። አቤል እንዳለው ምናልባት የአንድ ሰው ሕይወት ያተርፍ ይሆናል። ያን ሳስብ በጣም ደስ ይለኛል።
እሺ፣ እኔም በጣም ደስ ብሎኛል። እኔም እንደዚሁ ወንድሞቼ እንዳሉት የመጀመሪያ ጊዜ ነው፣ እድሉን አላገኘውም ነበረ። ግን ዛሬ በዚህ ቦታ ተገኝቼ ደሜን በመለገሴ እጅግ በጣም ትልቅ ደስታ ነው የተሰማኝ። ከዚህ በኋላም በማገኘው አጋጣሚ ደሜን ለመለገስ ፍቃደኛ ነኝ እና በጣም ደስ ብሎኛል።
መልካም። እንግዲህ ይሄ የደም ልገሳ ስነስርዓት የተዘጋጀው ገርጂ ቤተክርስቲያን ላይ የሆነ አንድ ፕሮግራም የታሰበ አለ ሰኔ 29 ጀምሮ። እሱም በተመለከተ በቤተክርስቲያን ያላቸው ምዕመናን ያላቸውን ኃላፊነት አገልግሎታቸው የሚጀምረው ለሌላው በመትረፍ ነው ከሚል አንጻር ነው ይህ ፕሮግራም እየተካሄደ እንዳለ አስተባባሪዎቹ ነግረውኛል። እና እንደው ከዛ አንጻር እንደ አንድ ክርስቲያን ክርስቶስ ኢየሱስን ፈለግ ተከትሎ ለሌሎች ማገልገልን በተመለከተ ይሄን ደም መለገስ እንዴት አገኛችሁት? ፈቃደኛ ይሆን ታዩ ከአንቺ ጀምር።
የክርስቶስን ወንጌል ለሌሎች የምናደርስባቸው የተለያዩ መንገዶች አሉ። እኛም ይሄንን ለሌሎች የመድረስን አገልግሎት ስናደርግ አስተባባሪዎቹም ይሄንን ሲያስተባብሩ በቃል ለማንደርሳቸው ነገር ግን በደማችን በሀሳባችን የምንደርሳቸው ሰዎች ይኖራሉ በዚህ አገልግሎት ውስጥ። ከዚህ በተጨማሪ ደግሞ በምናገኛቸው አጋጣሚዎች በሙሉ የክርስቶስን አዳኝነት፣ የመጨረሻው ዘመን ደግሞ መድረሱን፣ የእግዚአብሔር መንግስት በጣም እየተቃረበች መሆኑን መናገር እንዳለብን አጋጣሚዎቹ ብዙ እንደሆኑ ያስተዋልንበት ሁኔታ ነው ያለው። ብዙ ሰው ጥሪውን ተቀብሎ ዛሬ እዚህ ተገኝቷል። ሌሎችም ደግሞ በየአካባቢው እንደዚህ አይነት ሳይነኳቸው ሰዎችን መንካት በክርስቶስ ፍቅር፣ ይሄ ከፍቅር የመነጨ ነው። ደምን የሚያክል ነገር ለሰው የምናጋራው ድሮ ቤተሰብ ለቤተሰብ ነበር የሚሰጠው። አሁን ለማናቀው ወንድማችን፣ ለማናቃት እህታችን አንዲትም እናት በደም ማጣት ምክንያት መሞት የለባትም የሚል ስሎጋን አለና ለማናቃት እናታችን ፍቅራችንን እህታችን share እያደረግን ያለ ነው እና በእውነት ይሄ የክርስቶስን ወንጌል የምናሰፋበት አንዱ መንገድ ነው ብዬ አስባለሁ።
መልካም መልካም። ኤፍ በዚህ አንጻር?
በእርግጥ ፕሮግራሙን ያንን አድርገን አሰብነው እንጂ እግዚአብሔር ራሱ ያቀደው ነው ብዬ አምናለሁ። በዚህ መንገድ ሊደርሰው ወይ ሊረዳው የፈለገው ሰው እንዳለ አምናለሁ እግዚአብሔር። እና የዚህ part መሆናችን ለእኔ እንደ እድል ነው። እግዚአብሔር ይመስገን። እኔ ደግሞ የሚያሳስበኝ ምንድነው፣ አንድ the golden rule የምንለው አለ አይደለ? ኢየሱስ የተናገረው ሌሎች እንዲያደርጉልህ የምትፈልገውን አንተ ደግሞ አድርግላቸው የሚለው። እርግጠኛ ነኝ እኔ የሆነ ቦታ ላይ ይሄ ነገር ያስፈልገኝ ነበረ ወይ ይሆናል እና ቢደረግልኝ እኔም ደስ ይለኝ ነበር። እና እግዚአብሔር ይሄን እድል ሰጥቶ ያንን እንድለማመደው ስላደረገ እኔ ማለት ያንን እድል ነው እንዳስብ የሚያደርገኝ። ፕሮግራሙ እንዳለ ሆኖ በእርግጥ ወንጌል የምንደርስበትን መንገድ ሆኖ እና አንዳንዴ ወንጌል ስብከት አይደለም፣ አንዳንዴ ወንጌል ድርጊት ነው። ድርጊቱ ደግሞ እንደዚህ ሆኖ ይገለጻል እና ይሄ እግዚአብሔር ይመስገን እልበታለሁ።
መልካም መልካም። በዚህ አጋጣሚ ምናልባት ከዚሁ ጋር ተያይዞ ለሌሎች የምታስተላልፉት መልእክት ካለ፣ በዚህ አገልግሎት ውስጥ በማለፍ ጠቀሜታም እንዳለው፣ ለጋሾችም የሚጠቀሙበት የጤና ጥቅም እንዳለው ሲናገሩ ነበር። ምንም የሚጎል ነገር የለም፣ ለሌላው እንደውም ትርፍ ነው የሚሆነው። ስለዚህ ከአገልግሎት አንጻር እናንተም ለሌሎች እንዲሳተፉ የምታስተላልፉት መልእክት ካለ።
ይሄ አገልግሎት እኔ ሳገናኘው ሳስበው የነበረው ክርስቶስ በዚህ ምድር ላይ በነበረበት ሰዓት ቃሉን ከማካፈል፣ ወንጌሉን ከማካፈል በተጨማሪ ራሱን ሕዝቡን ወረድ ብሎ በሚያስፈልገው ነገር በሙሉ ያገለግል ነበረ እና የሚያስፈልጋቸውን ነገር በተቸገሩበት ነገር ሁሉ እያገለገለ ያን ነገር እያሟላ ነበረ የሚያገለግለው። እና ይህ ነገር ይህን ደም መስጠት ለተቸገሩ በጣም ደም ለሚያስፈልጋቸው ብዙ ሰዎች አሉ። ወደ ሆስፒታል ሄደን ባየን ጊዜ ደም የሚያስፈልጋቸው ነገር ግን ደም ደግሞ የሚሰጣቸው የሌሉ ሰዎች አሉ። እና እንደዚህ አይነት አገልግሎቶችን እንደ ክርስቲያን መውሰድ ሰዎች በሚያስፈልጋቸው ነገር ላይ መድረስ ነው እና አንዱ ክፍል ነው፣ ወንጌል የሚሰራበት አንዱ ክፍል ነው እና ይህንን ልናደርግ ነው በዚህ ምድር ላይ ከተቀመጥንበት አንዱ ተግባራችን ይሄ ነው እና ይህንን ማስተላለፍ ፈልጋለሁ።
መልካም። አቤት ናቲ።
አዎ፣ እንደተባለው እንግዲህ እኛ እንደ ክርስቲያኖች ክርስቶስ እንድንመስል ነው የሚፈለገው እና ክርስቶስ ምን አይነት ሕይወት እንደኖረ፣ ከራሱ አሳልፎ ለሌሎች ቅድሚያ ይሰጥ እንደነበረ እንግዲህ የምናውቀው ነገር ነው። እና እኛም ብንሆን እንደ ቤተ ክርስቲያን፣ እንደ ክርስቲያኖች ለራሳችን ብቻ ሳይሆን ለሌሎችም መኖር ይኖርብናል። ስለዚህ በተቻለን መጠን እንግዲህ ብዙ ጤና ደም መስጠት ምንም አይነት ጉዳት እንደሌለው አይተናል። በተለይ ደግሞ ብቁ የሆነ ሰው፣ ሌላ የጤና እክል የሌለው ሰው መስጠት እንደሚችል ባለሙያዎች ይናገራሉ። እኔም ደግሞ ከ experience ምንም የደረሰብኝ ነገር የለም። ስለዚህ ሁላችን ወጣቶች ተለቅ ያልንም በዚህ ስራ መሳተፍ ይኖርብናል። ሁላችንም ደም በመለገስ ለሌሎች መድረስ ይኖርብናል። ያ ነው እንግዲህ selfless የሆነ፣ ለራስ ያልሆነ ኑሮን መኖር experience ማድረግ የምንችለው። ስለዚህ ሁላችሁም የምትመለከቱ እንግዲህ እንድትሰጡ እናበረታታችኋለን ማለት ነው።
ምናልባት ቆሞ የመስበክ፣ የመናገር፣ የመመስከር እድሉም አቅሙ ላይኖረኝ ይችላል። ነገር ግን ደም በመለገስ በምናደርገው አገልግሎት ግን ምናልባት ለአንድ ሰው እንደርስ ይሆናል፣ ምናልባት አንድ ሰው እንታደግ ይሆናል እና መለገስን የመሰለ በረከት አለ ብዬ አላምንም። ትልቅ በረከት ነው እና የመጀመሪያ ጊዜ ነው እንደነገርኳችሁ በጣም ደስተኛ ነኝ እና በመስጠት የሚገኝ ራሱን የቻለ ደስታ አለው።
እኔ የዚህ የገርጂ አጥቢያ ቤተክርስቲያን ሽማግሌ ነኝ። ብርሃኑ ሆነልኝ እባላለሁ እና ወጣቶችን በማስተባበር እዚህ ተገኝቻለሁ።
መልካም። እዚህ እንግዲህ እየተካሄደ ያለው ነገር ምንድን ነው? መነሻ ሀሳቡ ከየት የመጣ ነው?
መነሻ ሀሳቡ ወደፊት አንድ ሰፋ ያለ ኮንፈረንስ አስበናል እና ይሄ ኮንፈረንስ ዋና ትኩረቱ ሰዎች የተፈጠሩበት ዓላማ ምንድን ነው? ዓላማችን ምንድን ነው? እግዚአብሔር ወደዚህ ምድር ያመጣ ለምንድን ነው የሚል ዓላማ አለን። ከዓላማችን አንዱ የእኛ አይነት ማህበረሰቦችን ማገልገል ነው። ክርስቶስ ወደዚህ ምድር መጣ፣ ለአገልግሎት ነው የመጣው። ተገለገለ። እኔን ምሰሉ ስላለ እኛም ደግሞ ማገልገል ይኖርብናል። ከአገልግሎቶቹ ውስጥ ያሉትን አንዳንድ ነገሮች በዚህ በአካባቢያችን ያሉ ማህበረሰቦችን ልናገለግላቸው በምንችልበት ደረጃ፣ ከምንችልበት ደረጃ አንዱ ደም መለገስ ነው። ደም መለገስ ምንም ጉዳት የለውም። በተወሰነ ጊዜ ውስጥ የሚተካ ነው።
እኛ ካልተጠቀምንበትም ሰውነታችን አውጥቶ የሚጥለው ነገር ነው። የተወሰነ ነው አገልግሎቱ። እሱን ከመውደቁ በፊት ለሌሎች ብንሰጥ ምንም ጉዳት የለውም። ይሄን ለማድረግ ወጣቶቹን እያስተባበርን ነው። ወጣቶች ደግሞ እግዚአብሔር ይመስገን በመስጠት ላይ ናቸው። ሌላም ከዚሁ ጋር ተጓዳኝ የሆኑ ነገሮች አሉ። እነሱንም ማህበረሰቡን ለማገልገል፣ ቤተ ክርስቲያኗ ያለባትን ኃላፊነት ለመወጣት፣ ከዛም አልፎ በግለሰብ ደረጃ ግለሰቦች ምን ማድረግ አለብን፣ አንድ ሰው ለሀገሩ ምን ማድረግ አለበት የሚለውንም ለመወጣት እሱን ለማድረግ እየተንቀሳቀስን እንገኛለን። ጥሩ ነው ደግሞ እንቅስቃሴያችን።
እንቅስቃሴው ምን ይመስላል? ተሳትፏቸው?
ተሳትፏችን እንግዲህ ወጣቶቹ ከተጠበቀው በላይ ነው። እኛ አሁን ብዙ አንዳንድ ዝም ብሎ አሉባልታዎች አሉ። ደም ሲሰጥ ሰው ያዞረዋል፣ ደም ማነስ በዛው ተተክሎበት ይቀራል። ይሄ ውሸት እንደሆነ አረጋግጠናል፣ በባለሙያ አረጋግጠናል። ወጣቶቻችን ይህን አሳምነን የሚደረገው እንቅስቃሴ አሁን በጣም ደስ የሚል ነው። ከጠበቅነው በላይ እንቅስቃሴ እየተደረገ ነው።
ልዑል እባላለሁ። የሰባተኛ ቀን አድቬንቲስት ቤተክርስቲያን የገርጂ አባል ነኝ። ዛሬ የተገኘሁት ደም ለመለገስ ነው። በደስታ ደም ለግሻለሁ። I think አንዱ የክርስቲያን በተለይ ከክርስቶስ ኢየሱስ የተቀበልነው የመስጠት፣ ህብረተሰብን የመርዳት፣ የማገዝ I think እንደ ግዴታም እንደ ኃላፊነትም ነው። ሰዎች ባስፈለጋቸው ሁሉ እንድንገኝ ማለት ነው። አንዱ ደም ነው። ደም ደግሞ ከህይወት ጋር የሚገናኝ ስለሆነ በደስታ፣ በእርግጥ ይሄ ብቻ አይደለም። ከዚህ በፊትም ተሳትፌያለሁ ደም በመለገስ። በዚህ አገልግሎት I think ብዙ ሰዎች ህይወታቸው እንዲቆይ ያደርጋል ሰው ደም በማግኘት ማለት ነው። እና በዚህ ትልቅ ዓላማ እቺ ቤተክርስቲያን ይሄን mobilize በማድረግ ለሰዎች ይሄ ማህበረሰባዊ ግዴታችን እንድንወጣ የሚያደርግ አገልግሎት ስለሆነ በደስታ ብዙ ሰው ቢሳተፍበት የምመክረው ነገር ነው። ከኔ የሚጎል ነገር የለም። እንዲያውም በመስጠቴ የበለጠ ደስታ፣ እረፍት አገኛለሁ እና በደስታ በነፃነት ነው ዛሬ ደም የለገስኩት። አምናለሁ በሰጠሁት ደም ሰዎች እንደሚቀየሩ፣ ህይወት እንደሚበዛላቸው አምናለሁ። ቀጣይ ደግሞ እንግዲህ በምስክርነት ደግሞ ያን የሰጠነውን ደም ክርስቶስ ኢየሱስ እንዲቀበሉ ለማድረግ ደግሞ still አገልግሎት አለ ፊት ለፊታችን ማለት ነው እና
መልካም። አንዳንድ ሰዎች ይፈራሉ። ይሄን ደም መለገስን በጣም በሩቁ ነው የሚያዩት። በራስ ላይ የሚያመጣ ጉዳት አለ ብለው ይፈራሉ። ከዚህ የተነሳ አይሰጡም እና ያንተን ደግሞ ስሰማ እንዳውም ብዙ ልምድ እንዳለህ ነው እና ጉዳት አለው ወይስ ጥቅም?
ጥቅም አለው። አንዱ I think የሚመስለኝ ሰዎች የሚፈሩት ይሄ የጠራ አመለካከት አለማግኘት ነው። ደም ግንዛቤ አለማግኘት ነው እንጂ ደም በሰጠንበት ጊዜ እንዲያውም ሳይንሱ የሚለው የበለጠ ሰውነታችን አዲስ አዲስ እንትን ለማምረት ዝግጁ ይሆናል እና በዛ ሰውነታችንም ሆነ even ለሕሊናችንም እርካታ የሚሰጥ ነገር ነው። እና በእርግጥ አንዳንዴ የሚባሉ አጉል አባባሎች አሉ። ያው የምንበላው ምግብ፣ የህይወት አኗኗራችን ለዚህ አይመጥንም የሚሉ ሰዎች አሉ። በተለይ ከፍ ብሎ የሚያስቡ ማለት ነው። እና እንዲያውም በዚህ አጋጣሚ እኔ vegetarian ነኝ። ዛሬ አንድ ወዳጄን ደም ልለግስ ልሄድ ነው አትሄድም ወይ ስለው፣ አረ አንተ ስጋ አትበላም፣ እንቁላል አትበላም፣ እንዴት ነው የምትችለው? Iron የት ነው የምታገኘው? ቶሎ እንትን አትልም እና ለሳምንት አስበህበት ለመተኛት አስበህበት መሄድ አለብህ ሲለኝ፣ አይ እንደዛ አይደለም፣ ትክክል አይደለም። የበለጠ ይሄ በስጋና በእንቁላል ብቻ ሳይሆን of course በሌሎች በአዝርዕት ማግኘት ይቻላል iron። እና ይሄ አመለካከቱ ይመስለኛል ብዙ ሰው እንዲፈራ የሚያደርገው። እኔንም አሁን ብል ኑሮ ሊያስፈራኝ ይችል ነበር ግን አይደለም። ስለዚህ ይሄ የአመለካከትን ነገር መስራት ያለብን። ከዛ ውጭ ግን በመስጠት የሚገኘውን ደግሞ ራሱ ሰጥቶ ነው sense የሚያደርገው። አንድ ሰው የሰጠ ሰው ነው በደንብ የሚያውቀው ማለት ነው።
በጣም አመሰግናለሁ። እግዚአብሔር ይባርክልኝ። እንግዲህ ይሄ ለብዙዎች ልምድ እንደሚሆን ተስፋ አደርጋለሁ። አመሰግናለሁ።
ስሜ ሙሴ በቀለ ይባላል። ከኮተቤ ቤተክርስቲያን የመጣሁት።
እንዴት ነው የመጣው ሙሴ? ዛሬ እንግዲህ እዚህ የደም ልገሳ እየተካሄደ ነው ገርጂ አጥቢያ ቤተክርስቲያን ላይ እና እንዴት ልትመጣ ቻልክ?
I think የእናንተ ቤተክርስቲያን አባል የሆነችው እህታችን መለመድ ነው የነገረችን ይሄንን ፕሮግራም እዚህ እንደሚደረግና ለኮተቤ ቤተክርስቲያን ለሁሉም፣ actually እኔ ለኮተቤ ነው የተነገረኝ፣ ለኮተቤ ወጣቶች እንድናገር ያው በእሷ መልኩ ነው ፕሮግራሙ እንዳለ የሰማሁት። በ social media ም አይቼዋለሁ ማስታወቂያውን።
መልካም፣ እንግዲህ ልምድም አለ ብዬ አስባለሁ። ምክንያቱም አንዳንድ ሰዎች ከልምድ የተነሳ እንደዚህ አይነት አጋጣሚ ሲያገኙ እንዲያልፋቸው አይፈልጉም እና ከዚህ በፊት ልምድ ነበር?
አዎ፣ ከዚህ በፊት ለአራት ወይ ለአምስት ጊዜ የሚሆን ደም ሰጥቻለሁ። እኔም ብቻ ሳልሆን ባለቤቴ እንዲህ ደም በመስጠት ልምዱ አለን እና በምናገኘው አጋጣሚ ያው ሕይወትን የሚያድን ነገር ስለሆነ፣ ደም የሚሰጠውም ሰው ላይ የሚያመጣው ጉዳት ስለሌለ፣ ለሰዎች በተለያየ በሽታ ምክንያት ደም ለሚያንሳቸው ሰዎች ደም በምንለግስበት ጊዜ የእነሱን ሕይወት መታደግ ስለሆነ ያንን ነገር ስለምናውቅ ስለምንረዳ ነው እንግዲህ ዛሬም እድሉን ስላገኘን እዚህ ፕሮግራም ላይ እና አገልግሎት ለመሳተፍ የመጣ ነው። እንደ ክርስቲያን እንግዲህ ትልቅ አገልግሎት ነው ብዬ አስባለሁ። ያው ክርስቶስ ኢየሱስ ከሰማይ ወደዚህ ምድር የመጣው የሰው ልጆችን ለማዳን ነው። የሰው ልጆችን ደሙን በማፍሰስ ሕይወቱን በመስጠት የሰው ልጆችን ከሞት ወደ ሕይወት ለማምጣት ነው ራሱን አሳልፎ የሰጠን። እንግዲህ ይሄኛውም አገልግሎት የሰው ሕይወትን ማዳን ነው። ብዙ ሰዎች በሕክምና ላይ ያሉ ደም በመፍሰስ ምክንያት ሕይወታቸውን ሊያጡበት የሚችሉ ብዙ አጋጣሚዎች አሉ። ስለዚህ በዚህ አጋጣሚ እኛም ደግሞ ደም በምንለግስበት ጊዜ የእነኛን ሰዎች ሕይወት መታደግ ነው፣ የእነኛን ሰዎች ሕይወት ማዳን ነው። ስለዚህ እንደ ክርስቲያን more ይህንን ነገር ልናደርግ ይገባል ብዬ አስባለሁ። በምናገኘው አጋጣሚ የጤና እክል እስከሌለብን ድረስ፣ የጤና ችግር እስከሌለብን ድረስ ይህንን አጋጣሚ በምናገኝበት ጊዜ እንደ ጥሩ አጋጣሚ በመጠቀም የሰው ሕይወትን ማዳን እስከሆነ ድረስ እንደ ጥሩ አገልግሎት ብንይዘው መልካም ነው ብዬ አስባለሁ።
መልካም። በዚህ አጋጣሚ እንግዲህ ይህንን ሁኔታ የሚያዩ ሰዎች ግንዛቤያቸውን እንዲያገኙ የምታስተላልፈው መልእክት ካለ?
እንግዲህ እግዚአብሔር እንደረዳችሁ መጠን ይህንን አገልግሎት እንድታገለግሉ በጌታ ፍቅር አደፋፍራለሁ። መቼስ ተቸግረ አንድ ነገር ለማወቅ መቸገር አይጠበቅብም። ቤተሰብ ድንገት ታሞብህ ወይም ደግሞ ግዴታ ደም መስጠት አለብህ ብትባል ማድረግ አይቀርም። ነገር ግን ያ ግን ሳይሆን በቃ እንደ አገልግሎት ወስደነው ይህን ነገር በምናገኘው አጋጣሚ፣ በምናገኘው እድልና አጋጣሚ ደም ብንለግስ መልካም ነው ብዬ አስባለሁ።
ኤደን እባላለሁ ከገርጂ አድቬንቲስት ቤተክርስቲያን።
መልካም፣ እንግዲህ ዛሬ የምንገኘው ይህ ደም ልገሳ ስነ ስርዓት እየተካሄደ ነው እዚህ ቤተክርስቲያን ላይ እና ይሄ መጀመሪያሽ ነው? እንዴት ስትመጪ ቻልሽ?
ያው የመጀመሪያ አይደለም፣ ይሄ ሶስተኛ ነው። እንግዲህ ወጣቶች ባዘጋጁት እንትን ነው የመጣሁት። የገርጂ አድቬንቲስት ወጣቶች ፕሮግራም ባዘጋጁት
ጥሪ መሰረት። ይህ እንግዲህ ደም መለገስን እንደ አንድ አገልግሎት ነው ሰዎች እንደ ክርስቲያን ይሄን አገልግሎት እንዴት ነው የምታየው? ምን ያህል አስፈላጊ ነው ታያለሽ?
ማለት ያው አስፈላጊ ነው። በዚህ በደም እጥረት ምክንያት የሚሞቱ ሰዎች ስላሉ እንግዲህ ለእነሱም አስፈላጊ ስለሆነ በዛ እንትን ነው።
ምናልባት በዚህ አጋጣሚ ሌሎች እንዲህ በፍርሃት አቅሙ እያላቸው መስጠት እየቻሉ፣ አንዳንድ ጤና ባለሙያዎች ሲናገሩ ትንሿን ነው የምንሰጠው እኛ፣ ክርስቶስ ግን ለእኛ ሙሉ ነው የሰጠው እና ከዛ አንጻር ግንዛቤ ካለማግኘት የተነሳ ይሄን አያደርጉም እና በዚህ አጋጣሚ ለእነዚህ ሰዎች የምታስተላልፊ መልእክት ምንድን ነው?
ማለት ያው የሚያስፈራ ነገር የለም። ያው እውነትም ካለን ከብዙ እኛ ትንሹን ነው የምንሰጠውና ያው ሰዎችም ይሄንን እንትን ብለው እንዲመጡ ላደፋፍር እፈልጋለሁ እና ያው ጥሩ ነው መስጠትም።
ምህረት ዳኛው እባላለሁ። የሆፕ ቻናል ኢትዮጵያ አስተባባሪ ነኝ። እዚህም በገርጂ ቤተ ክርስቲያን ደግሞ አባልና በእድሜ የሚያገኘሁት ማዕረግ ደግሞ የሽማግሌ አገልግሎት ክፍል እንግዲህ አብሬ አባል ሁኜ እየሰራሁ የምገኝ ነኝ።
መልካም፣ እንግዲህ በዚህ የአጥቢያ ቤተ ክርስቲያን ይሄ ልዩ ስነስርዓት እየተካሄደ የደም ልገሳ ስነስርዓት እየተካሄደ ነው። መነሻው ምን ነበረ? ከምን ተነስቶ ነው ይሄ የተዘጋጀው?
እንግዲህ እንደ አንድ ክርስቲያን ቤተ ክርስቲያን ከምታቅዳቸው ነገሮች ሰብአዊ አገልግሎቶችን መስጠት ይጠበቅባታል። ይሄ እግዚአብሔር ያደረገው ነው። ክርስቶስ እኮ ሕይወቱንም ደሙንም ነው የሰጠና እኛ ትንሽ ነገር ካለን መስጠት ከምንሰጠው አገልግሎት እጅጉን ትንሽ ነው። ስለዚህ ቤተክርስቲያን ከምትሰጣቸው ማህበራዊ አገልግሎቶች አንዱ ደም መለገስ ነው። ደም ደግሞ ሊያደርግ የሚችለውን ከኛ የተሻለ ባለሙያዎችም ያውቃሉ፣ ያገኙ ሰዎችም ያውቃሉ። ስለዚህ ይህንን ስናስብ ይህንን አገልግሎት ለመስጠት ማለት ነው እንደ ቤተክርስቲያን እኛ ተባብረን በምናደርገው አስተዋጽኦ ምናልባት ሌሎችም እንደዚህ ቢገፉ ለተቸገሩ፣ በዚህ ደም ማጣት ምክንያት ሕይወታቸው ሊያልፍ ለሚችል፣ ምናልባትም አናውቅም ደግሞ በዚህ ምክንያት ሐኪሞች ሰው ማዳን እየቻሉ ይህን አጥተው ሳያድኑ ቀርተው ደግሞ በሙያ የሚያዝኑት ሐዘን ይኖራል እና ያንን ሁሉ ነው የምንቀርፈው ብዙ ነገር ስለምናደርግ። ለዚህ ተብሎ ታስቦ ታቅዶ ደም መስጠት አንዱ ክፍላችን ተደርጎ የተሰራ ነው። ይሄ ብቻ አይደለም። በምግብ የመደገፍ ስራ አለ። አካባቢን በተለያየ ነገር በተለይ ወጣቶችን ደግሞ የማንቃት፣ ከዚህ ከአስከፊ ከሚጎዳው ሱስ ምናልባትም ገብተውም ከሆነ ከዛ ለማውጣት የሚደረግ ሁሉ ስራ እንቅስቃሴ ሊሰራ ታስቧል እና ከእንደዚህ አንዱ ስለሆነ ጅምር ነው። ከዚህ በላይ ማንኛውም ክርስቲያን የሆኑ ሊያደርግ ይገባዋል ብለን እናምናለን። በዚያ መሰረት ነው የጀመርነው።
መልካም፣ እንግዲህ አንተም ደም ለግሰሃል። ምን ተሰማ? የመጀመሪያ ጊዜ ነው። እንዴት አገኘኸው?
አይ፣ የመጀመሪያ ጊዜ አይደለም። እኔ እንዳውም ቢችል ኑሮ እንደ ሌሎቹ ብዙ እንደሰጡት አልሆነልኝም እንጂ ብዙ ብሰጥ ደስ ይለኛል። ሰጥቻለሁ ብዙ ጊዜ። ቁጥሩን ምናልባት አራት አምስት ይሆን እንደው አላውቅም፣ ረስቼዋለሁ፣ ቆየት ብሏል። ግን ባገኘሁት አጋጣሚ ሰዎች በቤተሰብ በምንም ተቸገሩ ሲባል እሄዳለሁ እና እድሉን በማግኘቴ ደግሞ ደስተኛ ነኝ። እንዲያውም እኔ አሁን እድሜ ትልቅ ስለሆነ ሊያመልጠኝ ትንሽ ነው የቀረኝ። ስለዚህ ሳያመልጠኝ እንደውም የሚቀጥለውም ከ6 ወር በኋላም እንደገና ብሰጥም ደስተኛ ነኝ። ለምን እስካሁን ሰጥቼ ምንም የሆንኩት ነገር የለኝም። ወደፊትም መስጠት ሰው ቢደፋፈር ቢሰጥ ምን ብዬ አስባለሁ እኔ የኔ ደም ሄዶ አንዲትን እናት ወይም አንድን አባት ወይም አንድ የሚያድግን ሕፃን ወይም አንድን ባለሙያ አድኖልኝ የሚሰጡትን ሳስበው ለዚያ ስለበቃሁን እድለኛ ነኝ ብዬ አስባለሁ። ከልቤ ነው የምናገረው። በእኔ ደም አንድ ሰው ከዳነ ምንም እኮ ከዚህ በላይ ምን አደርጋለሁ? ይህን እኮ እድል ነው እንጂ አንድ በመስጠት ምንም ጉዳት እንደሌለው ባለሙያዎች አስተምረውኛል። ስለዚህ ያቺ እናት ተርፋልኝ ልጆቿን ብታሳድግ፣ የምትጦረው ካለ ብትጦር፣ ሌላ ማህበር አገልግሎት ብትሰጥ፣ ማን ያውቃል ደግሞ አንድ ቀን በሕይወት ኖራ እግዚአብሔርን የበለጠ አውቃ ሰማይ ብንገናኝ ከዚህ የበለጠ ምን እድል አለና እጅግ ደስ ብሎኝ ነዋ የሰጠሁት። እውነት ለመናገር ጧት ነው የመጣሁት። መጀመሪያ እሰጣለሁ ብዬ እንዲሁም አንድ ሁለት ወጣቶች ቀደሙ ገና እኔ እስክለካ ድረስ ቀድመውና ደስ ብሎኝ ነው የሰጠሁት። ወደፊትም ቢሆን እናደርጋለን። ምንም ደግሞ ጉዳት የለውም። ወጣው ምንም እንደምታይ ነኝ ያለሁት፣ የጎደለኝ ነገር የለም። ለማንም ሰው ምለው ይሄንን ነው። ይደፋፈር ይስጥ። ለወደፊትም ሰው ማድረግ አለበት ብዬ አምናለሁ። ትንሹ ስጦታ ነው። ሙሉ ሕይወቱን ሙሉ ደሙን አፍሶ ለሰጠ ክርስቶስ የኔ ትንሽ እዚህ ጋር ተወስዳ አይጎድል ምን ያህል በ6 ሰዓት ውስጥ ነው መልሶ ይተካል ነው ያሉኝ። እኔ 6 ቀንስ ቢፈጅበት ምን አስጨነቀኝ? አይጎልብኝም እኮ። በዚህ መልክ ነው እኔ የማየው።
መልካም፣ እንግዲህ ይሄ ትልቅ አገልግሎት ነው። ጥሩ ነው የተደረገው። ይሄ ፕሮግራም ሲካሄድ የታሰበ ነገርም አለ። ለመቀስቀስም ሰዎችን ደግሞ በዚህ ነገር ውስጥ እንዲካተቱ እንዲገቡበት የታቀደ ፕሮግራም አለ። ሰኔ 29 እስከ ሐምሌ 13 የሚለውና ቅድም እንደተባለው መለገስ ብቻም ሳይሆን የተለያዩ የማህበረሰብ አቀፍ አገልግሎቶች ይሰጣሉ እና ያን ፕሮግራም በተመለከተስ ምን ዝግጅት እየተደረገ ነው እንደ ቤተክርስቲያን፣ እንደ አጥቢያ ቤተክርስቲያን?
ትልቁ ነገር ብዙ ሰው የሚመስለው ቤተክርስቲያን ቁጥር የማብዛት የሆነ ነገር አድርጎ የሚያስብ ሰው አለ። ይህ የክርስቲያን ዓላማ ሰማይ ሰዎች እንዲገኙ ማድረግ ነው። የሞተውን ለእኛ የተነሳውን ክርስቶስን ማስተዋወቅ ነው። ስለዚህ የዚህ ቤተክርስቲያን ዓላማ ምንድን ነው? ሰዎች እንዲድኑ፣ ምድራዊ እንደሆነ ማለፉ አይቀርም። በተፈጥሯዊ ሞት በእርጅና የምንበለው በመኪና አደጋ መሞታችን አይቀርም። ያ ማለት ደግሞ ምድራዊ ሞት ነው። እሱ ሁላችንም ዕጣ ፈንታችን አይቀርም። ግን እግዚአብሔር የሰጠን እድል አለ። ሰማይ እንዳንቀር የዘላለም ሞታችን ሙቶ ዕዳችን ከፍሎ ነፃ አውጥቶናል። ይህን ነፃ የወጣን መሆናችን መንገር ማሳየት ሰው ተስፋ አለው። በነገራችን ላይ አሁን በምድር ብዙ ጭንቀት አለ፣ በሀገራችንም እንደዚሁ በኑሮውም በለው በሌላው። ከዚህ ጭንቀት ሊገላገል የሚችለው መቼ ነው ካልከኝ ሌላ ዓለም እንዳለው ይህ የሚያስጨንቀው ዓለም እንደሚያልፍ ካወቀ በዚህ ምድር ደስ ብሎት ተረጋግቶ ይኖራል ማለት ነው። ምክንያቱም ይሄ የማይቀር ነው። እንደውም ምጽአቱ እየቀረበ ስለመጣ ምናልባትም ጭንቀቱ ሊበረታ ይችል ይሆናል። አሳልፈኝ ነው ልንለው የሚገባና ይህንን ስናስብ ሰዎች ነቃ ብለው ልብ ሰጥተው ቢከታተሉ። እኛ የደም መስጠቱ መቀስቀሻ ብቻ አይደለም። እኛ በአጋጣሚ ብንሰጥ ተብሎ ታሰበ እንጂ ይሄ ሰብአዊ ማንም የሚያደርገው ድርጊት ነው። የእኛ ግን የምንለው ምንድን ነው? ማንም ክርስቲያን ሊለው የሚችለው ሰው እግዚአብሔር ለሁሉ ያለ ጥያቄ ያለ ምንም የሚከፈል ክፍያ እዳው ተከፍሎለታል። ያንን አውቆ በክርስቲያናዊ ሕይወት እንዲመላለስ ካለበት ምድራዊ መከራ ማለፍ የሚችለው ሌላ ምንም ማለፍ የለውም። ለምድራዊ ኑሮም ነው የሚበጀው። የሚገርመው ነገር ሰው ያጣው ነገር ሀብት አግኝቶ ብዙ ምቾት ያለ ይመስለዋል፣ አይደለም። ጤና አግኝቶ ብዙ ይመስለዋል፣ አይደለም። የዚች ዓለምም ቢሆን ጤነኛ ሕይወት በእግዚአብሔር ማመንና አለማመን ላይ የተመሰረተ ነው። ከዚህ አልፎ ደግሞ ሌላ ዓለም እንዳለን ስናይ ደስተኛ ሆነን እንኖራለን ማለት ነው። ለዚህ የታስበው እየተደረገ ነው። ሌሎችም ክርስቲያኖች፣ ሌሎችም ቤተክርስቲያን አባላትም ሆኑ ሌሎች ቤተክርስቲያናት ይህንን ሊቀላቀሉ ይህንን ሊያደርጉ ይገባል። ቀስቃሽና ተቀስቃሽ መሆን ሳይሆን እንደው ቢሆን የኛው ነው ደስታው የኛው ነው በረከቱ ለማለት ነው እንጂ ይህን ያውቁም ብዬ ግን አይደለም። ስለዚህ እኛ በዚህ መልክ ነው የጀመርነው። እግዚአብሔር ይመስገን ተሳክቶልናል። ምናልባት የመንገዱ መዘጋጋት በተለያየ ምክንያት ያልመጡልን አሉ፣ እንዳሰብነው ያልሆነው ግን እዛም በላይ ይመጡ እንደሚችሉ ነግረውና እንደውም መንገድ የቀበና ልጆች ሲመጡ ትንሽ መንገዱ ተዘጋጋባቸው፣ ተመልሶ ፕሮግራም ነበርባቸው፣ እንደገና እንዲሄዱ ብዙ ልጆች ሰምቻለሁ፣ ቁጥራቸው ከፍ ያለ እና እነሱን ደግሞ አንድ ቀን በቦታቸው እንዲሰጡ ማድረግ ይቻላል። በየሁላችንም እንዲህ አድርገን ደም ሰጥተን ሰውን እናድን።
መልካም፣ እግዚአብሔር ይባርክልኝ። እጅግ በጣም አድርጌ አመሰግናለሁ።
እኔም ደግሞ ለተሰጠኝ እድል አመሰግናለሁ። ደም መስጠት አይጎዳም። እንደውም የእኛ ደም እንዲታደስ እንደሚሆን ነግረውናልና ደም የሚታደስ ከሆነ ደጋግሜ ነው የምሰጠውና ሰው ከተረፈልኝ ባይታደስም መስጠት መልካም ነውና ይህን እድል ስላገኘው ደስተኛ ነኝ። እኔም እግዚአብሔር ይባርክልኝ።
አሜን። እግዚአብሔር የተመሰገነ ይሁን። እስቲ በመጀመሪያ ራስዎትን ያስተዋውቁ።
እሺ፣ አሰጋሽ ጎሳ እባላለሁኝ። የደምና ህብረ ህዋስ ባንክ አገልግሎት ውስጥ ትምህርትና ቅስቀሳ ላይ ነው የምሰራው። ደግሞም የበጎ ፈቃድ ደም ለጋሽ ነኝ።
አዎ ሲስተር፣ እንግዲህ እንደሰማሁት በጣም ብዙ ጊዜ ደም ለግሰዋል ይባላል። ምን ያክል ጊዜ ነው? በዚህ ምን ይሰማዎታል?
እኔ ከ100 በላይ ነው የለገስኩት። ከሁሉ በላይ ችዬ መስጠት የራሱ ቀላል ነገር አይደለም። የጀመርኩት ደግሞ እኔ ደም ባንክ እየሰራው በነበረበት ዘመን ላይ አንድ አባወራ ባለቤቱ ደም አስፈልጓት ከክፍለ ሀገር ነው የመጣው። የምትክ ደም በነበረበት ዘመን ነው። የሁለት ሰው ደም ያስፈልጋልና ሂድና ስጥ ተብሎ ከጥቁር አንበሳ ደም ባንክ ስቴዲየም ስለነበረ ቀይ መስቀል እየሮጠ ነው የመጣውና ምን አለ፣ የልጆቼ እናት ልትሞት ነውና እኔ ልሞት ነው ያለው። ደም መስጠት የሚገል ከሆነ እንኳን እኔ ልሞት ብሎ አለ። ሌሎች ግን ምን ይላሉ? ሁለታችሁ ነው ልትገሉን ነው እንዴ? እኔ እሷ ከሞተ ትሙት፣ ልጆቼን እኔ ሌላ ሚስት አግብቼ አሳድጋለሁ የሚል አለ። ሌላም ሌላም፣ ግን እሱ ግን እኔ ልሙት ነው ያለው እና እኔ አልቻልኩኝም፣ ተረኛ ነበርኩና ከዛ የሁለት ሰው ነበር የተባለው፣ አንዱን እኔ ሰጠው፣ አንዱን ደግሞ እንደዚህ በበጎ ፈቃደኛ ከየተቋማት ከሃይማኖትም ተቋማት ከሃይማኖትም ካልሆኑ ተቋማት ሁሉ ደም ስለሚለገስ ትምህርት ቤትም ሁሉ ከዛ ላይ አንድ አንስቼ የሁለት ሰው ብዬ ወረቀት ጽፌለት ሰጠሁት ማለት ነው። ይዞ ሄደ እና ከዛ ጊዜ ጀምሮ እንደዚህ አይነት ችግሮች ሲገጥሙኝ እኔ በየሁለት ወሩ ሁሉ የሰጠሁበት ጊዜ አለ። በእርግጥ በየሁለት ወር መስጠት አግባብ አይደለም፣ አይመከርም። አንድ ሰው ድሮ እንደውም ለሴቶች በየስድስት ወሩ ነው የሚሰጠው፣ ወንዶች 3 ወር ሲሰጡ ማለት ነው። አሁን ግን ያው computerized ሲሆን ሁሉም በየሶስት ወሩ ደም እንዲለግስ ተብሎ ሁላችንም በየሶስት ወሩ ደም እንለግሳለን ማለት ነው። እና እዛን ጊዜ በእንደዚህ አይነት ሁኔታ ነው የጀመርኩት። አዎ፣ እና እየለገስኩ ነው ያለሁት። ዛሬ ላይ የሰው በፊት ከነበረው አሁን ላይ ይሻላል። እኔ እዚህ ጋር መናገር የምፈልገው ነገር ደም ልገሳ ሰብአዊ አገልግሎት ነው። ከፖለቲካ፣ ከሃይማኖት፣ ከዘር፣ ከጾታ ነፃ የሆነ ነው። የእኛ ደም ማን ጋ እንደሚሄድ አናቅም። ደም ለሚያስፈልገውን በአሁን ሰዓት የኩላሊት እጥበት የሚደረግላቸው፣ የደም ካንሰር በሽተኞች፣ እናቶች በወሊድ ምክንያት የጨረር ሕክምና የሚደረግላቸው ሁሉ እንኳን ደም ይፈልጋሉ። ከባድ ቀዶ ጥገናና የመኪና አደጋ እነዚህ እነዚህ ሁሉ ደም ይፈልጋሉ። ከመቀበል ደግሞ መስጠት ይሻላል። ስለዚህ ጤነኛ ሆኖ መስጠት ቀላል ነገር አይደለምና አንድ ሰው ክብደቱ 45፣ እድሜ ከ18 እስከ 65 የሆነ ጤነኛ ሰው በየሶስት ወሩ በአመት አራት ጊዜ ደም መለገስ ይችላል። አንድ ሰው በበጎ ፈቃደኝነት ሲቀርብ ዝም ብለን አይደለም የምንወስደው፣ ስለ ጤንነቱ እንጠይቃለን። የደም ግፊቱ ይለካል። በሰውነት ውስጥ በቂ ደም መኖርና አለመኖሩ ታይቶ ከቻለ ነው የሚሰጠው እንጂ እኛ የሚሰጠውን ሰው ጎድተን ሌላውን ለማዳን የምናደርገው ነገር የለም። እኛ መጀመሪያ የምናየው ደንበኛችንን ነው፣ ሊሰጥ የመጣውን ማለት ነው። እና ያንን ስለምናይ ነገም ተመልሰን ስለምንመጣ ስለዛ ሰው ግድ ይለናል፣ ጥንቃቄ እናደርጋለን ማለት ነው። እና ሰዎች ይሄን እንዲረዱልን እፈልጋለሁ። ሌላው እንግዲህ ደም በመስጠታችን ከሁሉ በላይ የህሊና እርካታ ነው የሚሰጠው። ከኛ አልፈን ማዳን መግደል የእግዚአብሔር ፋንታ ቢሆንም ሰው ግን የሚችለው ነው። እዛ ጋር ይሄንን ደም አጥቶ ሊሞት ያለውን ሰው እየረዳን መሆኑን ልናውቅ ይገባል። ከዛ ውጭ ከድንገተኛ የልብ ህመም፣ እንደዚሁም ደግሞ ከካንሰር፣ ከኮሌስትሮል፣ ከነዚህ ሁሉ በሽታ ይታደገናል። የ iron ክምችት፣ አሁን በየሆስፒታሉ የ iron ክምችት ኖሮባቸው ደማቸው ተቀድቶ አገልግሎት የማይሰጥ አለ። ስለዚህ ከዚህ ሁሉ ደም በመስጠታችን ይታደገናል ማለት ነው። ሌላው እኛ አሁን ለበሽተኛ ንጹህ ደም ነው የምናቀርበው እና በዛን ጊዜ አራት ምርመራዎችን እናደርጋለን። የጉበት ቫይረስ B ና C፣ HIV እና የአባለዘር በሽታ ምርመራ ስለምናደርግ የዛንም ውጤት እንናገራለን። በዚህ አጋጣሚም ከአራቱ የደም አይነቶች የትኛው እንደሆነ ያ ደም የለገሰው ሰው ማወቅ ይችላል ማለት ነው። ካርድ እንሰጣለን እና ይህንን ይመስላል። ስለዚህ እናንተ ደግሞ ዛሬ አድቬንቲስት ቤተክርስቲያን ስላደረገልን ጥሪና ደም ልገሳ በጣም እናመሰግናለን። በደንበኝነታችን እንቀጥል እላለሁኝ። አመሰግናለሁ።
መልካም፣ እጅግ በጣም እናመሰግናለን። እናንተ በዚህ ስለተገኛችሁ እግዚአብሔር ይባርካችሁ። ስራችሁ፣ አገልግሎታችሁ በጣም የተባረከ የተቀደሰ ነገር ነውና እግዚአብሔር ይባርካችሁ።
አሜን። ተባረኩ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቤተ ክርስቲያን በተለየ መልኩ በዓለም አቀፍ በ division ጀምሮ በዩኒየን አቀፍ በመላው ሀገሪቱ በተለየ ሁኔታ ይህንን የዘላለም ወንጌል ዘላለም ተስፋን ለማካፈል በተለይ ከሰኔ 29 እስከ ሐምሌ 13 ድረስ ልዩ የ2 ሳምንት የወንጌል ስርጭት ፕሮግራም ለማካሄድ ከፍተኛ ዝግጅት እያደረገች ያለችበት ወቅት ላይ ነው የምንገኘው። በዚህ እንቅስቃሴ ውስጥ ደግሞ እያንዳንዱ አጥቢያ ቤተክርስቲያን በዙሪያው ባለው ማህበረሰብ ዘንድ ኃላፊነቱን የሚወጣበት፣ ይህንን ፕሮግራም የሚያስተዋውቅበት፣ ብዙዎች ደግሞ ወደዚህ ድግስ የሚታደሙበት ልዩ እንቅስቃሴ እየተደረገ ነው የሚገኝ። ዛሬ በተለየ መልኩ ደግሞ በገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን የተዘጋጀውን የደም ልገሳ ልዩ መርሃ ግብር የመከታተል እድል አጋጥሞን እኛ ብቻም ሳይሆን ደግሞ እናንተ እንድትመለከቱት ደግሞ እግዚአብሔር ረድቶን በዚህ ስፍራ ተገኝተናል። ቀደም ሲል እንደተመለከታችሁት በዚህ የተገኙ ምዕመናን ወጣቶች አስተባብረው እጅግ ብዙዎችም ከአጥቢያ ቤተክርስቲያንም ከጎረቤት አጥቢያ ቤተክርስቲያንም ከአካባቢው ማህበረሰብ የተገኙበት ከደም ባንክ ጋራ በህብረት በመሆን በተደረገው የደም ልገሳ መርሃ ግብር ላይ ልዩ ልዩ አስተያየቶችን ስንሰበስብ ነበር። እጅግ ብዙዎች ደስተኛ እንደሆኑ፣ በተለይም ደግሞ የራስን ደም ትንሿን ሰጥቶ የሌላን ሰው የማዳን እድልን መጠቀምን በተለየ መልኩ እንዳስደሰታቸው ሲናገሩ ነበር። እንደ ክርስቲያን ክርስቶስ ኢየሱስ ትንሹን ደም ብቻም ሳይሆን ሁለንተናውን ሰጥቶ፣ ሕይወቱን ሰጥቶ የዘላለም ሕይወት ተስፋ ባለቤቶች ያደረገን ጌታ እሱ የሄደበትን መንገድ ተከትለን እኛ ደግሞ እንድንሄድ በተጋበዝነው መሰረት ትንሿን በመስጠት መጀመሪያ እኛ እንድንባረክ፣ ጤናችን እንድንጠብቅ፣ እንደዚሁም ደግሞ የሌሎችን ሕይወት በመታደግ ደግሞ የሚገኘው መንፈሳዊ እርካታ እንድናገኝ አገልግሎትን የምንሰጥበትን እድል አገኘን በሚል እጅግ ብዙዎች በጣም ደስ ብሏቸው ሲሳተፉበት ነው የነበረው። አዋቂዎች፣ ወጣቶች፣ ሴቶች፣ ወንዶች በተለየ ሁኔታ ተገኝተው ይህንን ደም ልገሳ ስነስርዓት ሲያካሂዱ ነበረ። በመሀልም ልዩ ልዩ ደስ የሚሉ ፕሮግራሞችም ነበሩ። በዛ መካከል እጅግ በጣም በረከት ነበርና እናንተንም ባላችሁበት ቦታ ሆናችሁ እንድትካፈሉ የተለያዩ ፕሮግራሞችን ወደ እናንተ፣ የተለያዩ ቃለመጠይቆችን ወደ እናንተ ስናቀርብ ነው የቆየነው እና ይህን ፕሮግራም በዚህ ወደ ፍጻሜ እናመጣለን። ስናመጣ ግን መልእክታችን አሁንም ቢሆን ባላችሁበት ቦታ በምትችሉት መልኩ እግዚአብሔር በሰጣችሁ ክህሎት ይሄንን የዘላለምን ወንጌል ወይም ደግሞ የዘላለምን ሕይወት ተስፋ ለሌሎች አካፍሉ፣ አጋሩ። የምድር ነገር እንደምታዩት ከዚህ ግባ የሚባል አይደለም። ዛሬ ታይቶ ነገ የሚጠፋ፣ አንዳንዶቻችን እንዳውም ጫፍ ላይ የምንገኝ፣ ብዙ ትርፍ የሌለው፣ ከዚህ ይልቅ ግን እግዚአብሔር በልጁ በክርስቶስ ኢየሱስ አማካኝነት የዘላለምን ሕይወት አዘጋጅቷልና የዚህ ተስፋ ባለቤቶች ነን። ሰማይን በምድር እየቀመስን እያመሰገንን መሄድ እንድንችል በዚህ አጋጣሚ ጥሪ እናደርግላችሁ እንፈልጋለን። ባላችሁበት ቦታ እናንተም ይሄንን ማህበረሰባዊ አቀፍ አገልግሎትን በመስጠት ብዙዎች እንድታገለግሉ፣ የብዙ ሰዎችን ሕይወት ከሞት እንድትታደጉ በዚህ አጋጣሚ እንጋብዛችኋለን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አብራችሁ የቆያችሁን ሁላችሁንም ጌታ ይባርካችሁ። ባላችሁበት ቦታ ኃላፊነታችሁን እንድትወጡ እግዚአብሔር ይርዳችሁ። አስተያየት ጥቆማ ካላችሁ ከስር በምታያቸው አድራሻዎች ጻፉልን፣ ደውሉልን። እንደዚሁም ደግሞ ጥቆማዎቻችሁን በጽሁፍ አድርሱን። ጌታ ኢየሱስ ይባርካችሁ። በሌላ ፕሮግራም እስከምንገናኝ የጌታ ጸጋ ከሁላችን ጋር ይሁን። ሰላም ሁኑልን።